አሁን ብሔርተኛ የለውም ኢትዮጵያ። ብሔርተኛ ይሁን እያንዳንዱ፣ ኦሮሞውም ኦሮሞ፣ አማራውም ትግሬውም ሁሉም ብሔርተኛ ሆኖ ብሔሩን ይጥቀም። ኢትዮጵያ ገነት ትሆናለች። አንድ ክልል ወክሎት ያ ክልል መንገድ ያስፈልገዋል፣ ውሃ ያስፈልገዋል፣ መብራት ያስፈልገዋል። ከዛ ፓርላማ ተወክሎ መጥቶ ተኝቶ ሲነቃ ማጨብጭቦ አስቢ። እና ኢትዮጵያ ውስጥ ይኸውልሽ ይሄ ነው ያለው። ስለዚህ ቆመን አሁን ሙሉ አይምሮ መሞረድ አለበት። በእውነት ከነሱ ነው አሁን መጀመሪያ ያለብን ብያለሁ።
ከነማ?
ከባለስልጣኑም ከምሁር ተብዬዎቹ። ከምር አሁን የሚገርመኝ በጣም የሚደንቀኝ ነገር የሚኖር የእግዚአብሔር አፈጣጠር፣ ሴት ፈጣሪ ለሴት የሰጠው ጥበብ፣ ሴት ልጅ አውቃው ብትጠቀመው ምድር ገነት እንደምትሆን ታውቂያለሽ?
ሰላም ውድ የሀት ስፓ ተከታታዮቻችን፣ በየሳምንቱ እያዘጋጀው ማቀርብላችሁ እኔ ራሔል ነኝ። ዛሬ ስፓታችን ላይ ከሌምቦ ጋር ተገኝተናል። ሌምቦዬ ጥሪያችንን ተቀብለህ ስለመጣ በጣም አመሰግናለሁ። ሰላም፣ እንዴት ነህ?
አለን፣ እግዚአብሔር የተመሰገነ ይሁን። እንዴት ነው?
አለን፣ እግዚአብሔር ይመስገን። ሌምቦዬ፣ መጨረሻ አካባቢ ላይ ሌምቦዬ በየ social media ው ምናምን እንዳመመህ በደንብ ተነግሮ ነበር አይደለም? አሁን እንዴት ነህ ጤንነት?
አሁን እግዚአብሔር ይመስገን ሰላም ነኝ።
አሁን ደህና ነህ?
አሁን ተሽሎኛል። አዎ፣ ዲስክ መንሸራተት ወገቤ ተብዬ ነበር ያኛው አመት። ከዛ እግዚአብሔር ይመስገን ያው የኢትዮጵያ ሕዝብ ተረባረበልኝ ምን አለኝ። አሁን ወደ ጸበል ሄድኩ። አሁን እግዚአብሔር ይመስገን ተፈወስኩ። አሁን በአዲስ አመት ይኸው ድኛለሁ።
ጸበል ሄደህ ነበረ?
አዎ፣ ወደዚህ በርሜል ጊዮርጊስ አሁን መጨረሻው ሄድኩ። እና የሚገርምሽ ወገቤን በአንድ ቀን ነው በቃ ታምር ያየሁት። በአንድ ቀን በቃ ለራሴ ግራ ገብቶኝ እንደዚህ አይነት መደገፍ የሌለው ወንበር ላይ መቀመጥ አልችልም ነበር። ከዛ እዛ ደርሼ ምግብ ልንበላ እዛ ቁጭ ብለን ስንጫወት ምናምን እዛ የላስቲክ ቤቶች አሉ። ከዛ ልክ ማታ እንዴ ደነቀኝ። እስካሁን እዚህ ላይ ነበር የተቀመጥኩት አልኩኝ። አሁን ምንም ነገር የለም፣ እግዚአብሔር ይመስገን ሰላም።
ተሻለ። በአንድ ቀን ነው እንትን ያልከው ማለት ነው ለውጥ ያገኘኸው።
በአንድ ቀን ጥምቀት 3 ቀን ነው እዛ የተጠመኩት በአንድ ቀን እና እኔ ለውጥ ያየሁት ሁሉም ደጁን ቢረግጥ ደስ ይለኛል። ታምረኛ ነበር።
ከዛ በኋላ ከመጣ በኋላ check አድርገህ ነበረ?
አሁን ለ checkup ማለት በፊት የሚሰሙኝ ስሜቶች ነበሩ። የዲስክ መንሸራተት ያኔ ዶክተር የሚያሳየኝ እሱን ስሰራ አሁን በስፖርት አይነቱ አይሰማኝም። የሚገርምሽ እና በጣም ነው የደነቀኝ። ልክ ወገብሽን ሲያምሽ ዲስክ መንሸራተት የሆነ የስፖርት አይነት እንቅስቃሴ ያሳየኝ ዶክተር ነበር። እና እዛ ጋር የሚወጋሽ ነገር አለ፣ ያ የለም አሁን። አሁን ደግሞ እግዚአብሔር ይመስገን በደንብ ደግሞ ሄጄ አሳየዋለሁ ለመምህሩ። ያው እንዲያምኑ እምነትሽ ያድንሻል አይደል የሚለው።
እንዴ በጣም አዎ፣ እምነት ነው በጣም
እና አሁን በዚህ አጋጣሚ ደግሞ የኢትዮጵያን ሕዝብ አመሰግናለሁ። ያኔ ባላደራው መጥቶ ሚዲያ ላይ ባቀረበኝ ሰዓት ብዙ ሰዎች መልእክተኛው።
መልእክተኛው ነው ባላደራ? መልእክተኛው አይደለም? አዎ።
መልእክተኛው ባቀረበኝ ሰዓት በቃ ከውጭም ከውስጥም ያሉት እየደወሉ ሲያጽናኑኝ ሲደግፉኝ በጣም የኢትዮጵያ ሕዝብ በዚህ አጋጣሚ በጣም አመሰግናለሁ።
ገንዘብ እርዳታ ተደርጎ ነበረ።
አዎ፣ እሱም 50,000 ብር ሰጥቶኝ ነበር። ሰውም ምግብ ብላ እያለ የሚገርምሽ ከድሃው ጀምሮ አንድ አለች እኔ በጣም የሚገርመኝ በቃ 50 ብር ላከችልኝ። በጣም እስካሁን ያላት አስቢና በቃ የምሳ ሰዓት ላይ በቃ ሁሉም ምሳም ብላ በቃ እንደ ቤተሰብ አድርገውኝ ተንከባክበውኝ እና የኢትዮጵያ ሕዝብ በጣም በጣም አመሰግናለሁ። በዚህ አጋጣሚ ይኸው እግዚአብሔር ይመስገን አሁን ተሽሎኛል። ከአሁን በኋላ ደግሞ ጥሩ ጥሩ ስራ ሰርቼ እነሱ ማስደሰት ነው አላማዬ።
ሌምቦዬ፣ አሁን እዛ ከመሄድ በፊትና እዛ ከሄድክ በኋላ የህይወት አመለካከት እንዴት ሆነ? ህይወት እንዴት ነው አሁን የምታያት?
አዎ፣ በፊት ህይወትን የማያት በራሴ ፍልስፍና ነበርና የራስ ፍልስፍና ምንም ጥቅም እንደሌለው ተረዳው።
አይደለም?
መንፈሳዊ ህይወት የሰው ልጅ አስፈላጊው ነገር ነው።
መንፈሳዊ
አንደኛው ትምህርት ዓለማዊን ሲያስተምርሽ፣ አንደኛው ትምህርት መንፈሳዊ። በዚህ ውስጥ ሲያልፍ ነው ሰው ልጅ ሙሉ የሚሆነው። እና ሁሉም መንፈሳዊ ርቀን ነው አሁን የምናየው የሀገራችን ላይ ቀውጢ መበላላት ምናምን የተገጠመው እና መንፈሳዊ ካየው በኋላ ህይወት በጣም በሌላ አይነት መንገድ ነው ማያት፣ ደስ ይለኛል።
አሁን እስቲ ህይወት እንዴት ነው የምታያት?
አሁን በቃ ህይወት ቀለል ያለች አድርጌ ነው የማየው፣ ደስ ይለኛል። ከሱስም አጽድቶኛል።
አሁን ምንም አይነት ነገር ማርያምን!
ሱስ የለም በቃ። እንደኔ ከትካች የለም።
የምር?
አዎ፣ እኔ ያው በፊትም የጫት ነበር ሱስ የነበረብኝ፣ አሁን ምንም በቃ።
አይ ጫት ብቻ ነበር፣ እሱንም ተውከው?
ጫትና ሲጋራ ነበር በቃ ሁለቱ ነበሩ። በፊትም መጠጥ አልወድም ነበር ጭራሽ። አሁን ደስታዬ በቃ አሁን ወደዚህ ስመጣ ራሱ ከተማ መምጣቴ በጣም በቃ ተበሳጭቻለሁ። እዛ ደስ ሲልሽ በቃ መንፈሳዊን አሁን የሰው ልጅ ቢከተል ይመስለኛል። አሁን ጥሩ ሰዓት እሱ ነው። ለምን ያለንን የምታየው መባላቱ፣ መጨቃጨቁ ከእግዚአብሔር ርቀን ነው።
በጣም።
በፊት እኔ በባሽ በግነ ወደ እግዚአብሔር ቀርበሽ ስታይ ለካ ብዙ ታምር አለ። ሳበይ ትጠግቢያለሽ፣ ደስተኛ ነው የምትሆኚው፣ አይደብርሽም። በፊት ለካ እዚህ ጋር ሆዳችን ሞልቶ ምንም ነገር ደስታ የለሽም።
የአእምሮ እረፍት ታገኛለህ። እውነት ነው። አዎ።
እና በጣም በቃ ትልቅ ለውጥ ነው ያየሁት። እና ለሁሉም ወጣት አሁን የምመክረው ወደዛ ወደ እግዚአብሔር ቤት በሚያመልከው ምልሽ ሌላም እምነት ያለው ሰው ቢሆን ዋናው እምነቱን አጠንክሮ እንዲይዝ።
እውነት ነው። አዎ።
ኦርቶዶክስ የሆነውም ወደ ኦርቶዶክስነቱ ጸበሉን ቢሄድ ምናምን ጥሩ ለውጥ ይመጣል። ሙስሊም የሚሆነው ወደ አላው፣ ሁሉም በየሃይማኖቱ አሁን ቢቀርብ ጥሩ ጊዜ ይመስላል።
በየሃይማኖታችን በቃ ወደ እግዚአብሔር መቅረብ በምናመልከው አምላክ።
በቃ አዎ። እና ጥሩ ነው የምንሆነው ብለን እገምታለሁ።
እኔ የምልህ ቦይ፣ አሁን ለምሳሌ አንድ ሰው አሁን የጫት ሱስ ለ5 ዓመት ለ10 ዓመት እንደዚህ የቆየ ካለበት እንዲህ በአንዴ ትውት ለማድረግ አይከብድም?
ምንም አይከብድም። ምን መሰለሽ፣ ምንም የማይከብድ።
የምርህን ነው? አንተ ለምን ያህል ጊዜ ተጠቅመሃል አሁን ጫት ምናምን?
እኔ ተይው፣ እኔ ከእድሜ ልኬ ነው እኮ በይው። እኔ በ11 ዓመቴ ነው ጫት የጀመርኩት።
10 ዓመት ምናምን በላይ።
አሁን 40 ዓመት፣ ወደ 29 ዓመት ቅም።
የምርህን ነው? እና 29 ዓመት የቃምከውን በአንዴ ስተው አልከበደ?
እና በቃ ምንም 29ም በቃ ከዛ ምንም።
ማርያም፣ በስመ አብ።
29 ዓመት ቅሜ በጩጬነቴ ነው የጀመርኩት። ሲጋራም እንደዛው።
ሲጋራም ለ20 ምናምን 9 ዓመታት ምናምን።
አዎ፣ አጭሻለሁ።
ይሄ ሁሉ ባስ በምን ያህል ጊዜ አቆምከው?
ምንም በቃ ከዛ ልክ ከሰኔ ለመልእክተኛው ቃል እንደገባሁለት ትንሽ ጊዜዎች አደረኩኝ። ከዛ ከ2 ወር በኋላ በልበሊት ደርሼ በመጣው ጊዜ ቀጥ አለልኝ። በልበሊት ሄጄ ነበር።
የት ነው እሱ?
በልበሊት ኢየሱስ በዚህ በመራቤቴ መስመር ነው።
ወዴት ያለ?
የምድር ገነት ነበር። ተክልዬ የባረኩት ቦታ ነው። የምድር ገነት እዛ ዙሪያውን 40 ኪሎ ሜትር በረሃ ነው እና እዛች ገዳም ውስጥ ገነት ነው። አቮካዶ፣ ማንጎ፣ የሚገርም ገነታዊ ምድር ነው እና እዛ ቆየን ምናምን።
ከዛ በኋላ ስትመጣ ነው በቃ ሙሉ ሱሱን ያቆምከው።
አዎ። ከዛ በርሜል ጊዮርጊስ ሲሄድ ደግሞ እግዚአብሔር ይመስገን።
አንተ በጣም ጎበዝ ሰው ነህ ማለት ነው። በጣም።
በቃ፣ አዎ።
የቱም ሰው እኔ ብዙ ጊዜ ይሄ የሲጋራ ሱስ፣ የጫት ሱስ ምናምን ለመውጣት በጣም ብዙ ሰው ሲቸገር ያለሁኝ ያለ ረጅም ጊዜ ነው struggle የሚያደርጉት።
አንድ ለመሰለሽ የሀገራችን የስርዓት ሁኔታ፣ የሰው አመለካከት፣ አሁን ሰው ከሱስ ወጣቱ ወዶ እኮ ያለው ሱስ ላይ የሚገባው ገብቶሻል?
አይደለ?
በየቦታው አንድ ሱሰኛ የሆነ ሰው የሆነ እንክብካቤ ያስፈልገዋል። ገብቶሻል? ከዛ ለመውጣት ግን ማንም የሚረዳው ምናምን ካልሆነ እዛ ጋር ሲሄድ ወይ በቤተሰብ ይበሳጫል፣ ወይ በመንግስት ወይ አንድ ነገር ይበሳጫል፣ ወደ ሱሱ ይገባል። ይሄ ማገገሚያዎችም የሉንም። ብዙ ማገገሚያዎችም ዞር አያዩም።
Rehab አሉ፣ አንዳንድ ጥቂት ናቸው ያሉት። አዎ።
አንዳንድ አሁን ቦታው ላይ ማገገሚያ ተብሎ ይከፈታል፣ ግን እዛ ሱስ በድብቅ ይገባል።
በግለሰብ ደረጃ ደግሞ እንዲህ በግለሰብ ደረጃ ያለው ደግሞ በጣም ውድ ነው። እንዴ የሌለ ሀብታም ሰው
አዎ ውድ ነው፣ ግን እዛ ውስጥም ሱስ ይገባል። የሌለን ዞር አያዩትም። አዎ።
የምርህን ነው?
እዛ ውስጥም እና ብዙ አይነት ድራማ አለና ለዚህ ለትውልዱ የሚታሰብ ነገር የለም። ስለዚህ አሁን ሁሉም ወጣቱ ሲወቅስ ምናምን እናደዳል። ወዶ አይደለም።
እውነት ነው። እንደ ሰው
ገብቶሻል? ሱስ ውስጥ ስትገቢ ከሱስ ለመውጣት እግዚአብሔር መቅረብ አለበት። ወደ እግዚአብሔር መቅረብ አለብሽ።
አዎ አዎ።
ገብቶሻል? ጥሩ ቤተሰብ መኖር አለብሽ። አሁን ቤተሰብ ጥሩ ነገር ሲያሳይሽ፣ ከዛ የሆነ ነገር የሚያበሳጭሽ ምናምን ለምን ለትንሽ ጊዜ ነው። ከዛ ከሳምንት በኋላ ትዝ አይልሽም። ሳምንት ያ አንድ ሱሰኛ የሆነ ሰው ሳምንት ሰላማዊ መንገድ ካገኘ ከሱስ ይወጣል።
21 ቀን ነው ምናምን የሚሉት።
ግን አዎ፣ አይ እሱ ተይው፣ ተረት ተረት ነው። የእነሱ 21 ቀን 48 ቀን ምናምን እያሉ አንድ ሱሰኛ የሆነ ሰው ሳምንት ላይ ሰላማዊ ነገር ሆነ የሚያበሳጨው ምናምን ነገር ፍላጎቱን በትክክሉ ካገኘ በቃ
ሌምቦ፣ እኔ ግን በጣም ነው ያደነኩ።
አዎ።
የ29 ዓመት የሲጋራና የጫት ሱስ በአንዴ ማቆም መቻል እግዚአብሔር ወንድ ነህ።
በቃ እና የእግዚአብሔር ረድኤትነት ነው። አዎ፣ እግዚአብሔር ቸርነቱ።
በጣም።
ገብቶሻል። እግዚአብሔር አየኝ ከዚህም አዳነኝ። ገብቶሻል። እኔ ከብዙ ነገር እግዚአብሔር ለእኔ ቅርብ ነው።
እሰይ።
እኔ ነበርኩ ምረቅ። አሁን ደግሞ ሁሉም ወጣት አሁን ወደፊት አላማዬ ሁሉም ወደ እግዚአብሔር እንዲቀርብ ገብቶሻል።
እውነት ነው።
እዛ ቀርበን ያለችን አጭር ጊዜ ነች፣ አታውቂውም፣ ነገ እንጠፋለን።
ነው። እንዴ አዎ።
ስለዚህ ጥሩ ነገር ሰርተን ትውልዱን ገብቶሻል ከሱስ አውጥተን አሁን የሚያሳዝኑሽ በ12፣ በ14፣ በ13 ዓመታቸው ሲከተቡ ያሳዝናል።
በጣም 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 እውነት ነው እሱ።
እና እነዚህም ደግሞ ምንድነው የተመቻቸ ነገር ባለመኖር ነው። ስለዚህ ይሄን ነገር መንግስትም ባለሀብቱም የግለሰባዊ ድርጅቶች ምናምን የሆኑትም ሰዎች ቢያስቡበት።
እኔ እንደዚህ ስትል ምን እንደሚገርመኝ ታውቃለህ ሌምቦዬ? ትምህርት ቤቶች አካባቢ ጫት ቤቶች ይከፈታሉ፣ ሺሻ ቤቶች ምናምን ምናምን በደንብ አለ እና ሆነ ተብሎ ህጻናትን የ high school ተማሪዎችን target ያደረገ ነገር ነው ራሱ እዛ ያለው እና
ይሄ በፊትም እኔ ታክሲ እየሰራሁ የቴክኖሎጂ ሳይሰለጥን የምቃወመው ነገር ነው። እና የእኛ ሀገር ይኸውልሽ ያንን ጨርሰው የሚያስብ የለም። የሆነ ዘመቻ ጊዜ ይባልና ይባላል። ከዛ ከሻጩ ካድሬው ነው ራሱ የመንግስት ካድሬ ነው። ሱቁም እዛ ጋር የሚሸጠው ቢዝነሱን ነው የሚያስብ፣ ትውልዱን ያስብ።
የራሱን ልጅ የሚያስተምራል፣ ግን የሌላው ልጅ ይበክላል። ግን የራሱን ልጅ አዎ አብሮ መክሸፉ አይቀርም።
ቁማር ቤቶች በል፣ ጫት ቤት በል እዛው አካባቢ ናቸው።
ገብቷል። ያ ነገር ይኸውልሽ ገና ብዙ መሰራት አለበት። እኛ ሀገር ይኸውልሽ የትምህርት ላይና ለትውልድ ያለን አስተሳሰብ በጣም የወረደ ነው። ትውልዱ የሚከሽፈው ለዚህ ነው። ለትውልዱ ማንም ያስብ የለም። አሁን ሁሉም ለገንዘብ ነው ሩጫ ያለው። አሁን እንደ ይቆሽሻል። ስለዚህ አሁን ሁሉም እግዚአብሔር እንዲቀርበው ነው እኔ የምመኘው እንጂ እኛ ሀገር በየትምህርት ቤቱ ስር እየተባለ ያኔ ዜና ይወራል። ወያኔም ጀምሮ ነው። አሁን በብልጽግናም እንደዚሁ የባሰ እየባሰ ነው የሄደው። አሁን እኮ ዴክስ ላይ የምትደንስ ተማሪ ነው ያለችው።
በኢየሱስም እንዴ የ9 ዓመት የ10 ዓመት ተማሪ ፍቅረኛማቾች ሆነው propose እየተደራረጉ ምናምን ነገር ቪዲዮ
እና አሁን የሚያሳፍርሽ አሁን ያን ሀ የሚል እንኳን አንድ ወጥቶ የተናገረ ምሁር የለም። ገብቶሻል? ልጅቷን በእያንዳንዱ ሰው ብቻ በማህበራዊ ሚዲያ ግማሹ እያሞገሳት ግማሹ እየሰደባን ነው እንጂ ከእንደዚህ አይነት ነገር ስርዓት እየወጣን ነው በሚል በቁጭት የተነስቶ ውይይት ያደረገ ሰው የለም። እንደዚህ አይነት ተማሪ ነው አሁን እያፈራን ያለ።
ያ እውነት ነው።
ገብቶሻል? አሁን እኔ ትውልዱን አልወቅስም፣ ትልልቁን ነው የምወቅሰው። ትንሹ የእኛ ውጤት ነው። እኔ አሁን ብዙ ጊዜ ያኔ እኮ በፊት እቃወም ነበር። እኛም ቦዘኔ ሲሉን ቦዘኔው እናንተ ናችሁ እላለሁ። እነሱ ናቸው በ100 ሜትር ጫት ቤትና መጠጥ ቤት ከፍተው አከሸፉን። ከዛ መልሰው እኛም ቦዘኔ ይላሉ። ትምህርት ቤት መጽሐፍት ቤት ምናምን ከፍተው ውድ ወርክ በቃ ለወጣቱን የሚለውጥ ነገር አዘጋጅተው ቢያደርጉልን ኖሮ የት እንደርስ ነበር። እኛን አከሸፉን። አሁን ደግሞ የሚቀጥለውን ትውልድ እያከሸፉ ነው። አሁን እንደዚህ አይነት ዴክስ ምናምን ያ ትምህርት ቤት መወቀስ መከሰስ የለበትም። እንግዲህ ሚዲያ ታዲያ ለምንድን ነው ስለዚህ ነገር ያ ትምህርት ቤት ይታወቃል፣ ግን ሀይ ያለ ወይ ዳይሬክተር ወይም የትምህርት ቤት ፕሬዚዳንት ወጥቶ የተናገረው ነገር የለም።
እውነት ነው።
ስለዚህ ትውልድ ገደላ ነው። ስለዚህ አሁን ያለንበት ዘመን በጣም የቆሸሸ ዘመን። ስለዚህ መፍትሄው እግዚአብሔር ነው ብዬ ነው የማምነው። ለምን አሁን ምንም በቃ በፖለቲካውም በኢኮኖሚ በማህበራዊም ምንም
እርስ በራስም ተከፋፍተናል በጣም።
የቆሸሸ ዘመን ነው አሁን ያለነው።
ምን ይመስላል አሁን? አንደኛው እርስ በራስ በጣም ተጠላልተናል። እርስ በራስ ክፋት ነው በቃ የምታየው ነገር ሁሉ ነገሮች እንድትፈራ ነው የሚያደርግና ምንድን ነው መፍትሄው የሚመስልህ?
አሁን መፍትሄው ነገርኩሽ፣ ወደ ፈጣሪው መመለስ ነው የሰው ልጅ።
ወደ እግዚአብሔር አይደል?
አዎ።
እንጂ በቃ
አሁን ለምሳሌ ግለሰብ ግለኝነት ወደ ራስ ወዳድ ሆነ። አሁን ሁሉም ራስ ወዳድ ከቤተሰብም ጀምሮ እስቲ አንዱ ለአንዱ አንዱ አንዱን ለመብለጥ ነው፣ ወንድሙን ለመብለጥ ምናምን ነው በቃ እና የደመ ነፍስ ሩጫ ነው።
በጣም
ስለዚህ ቆመን አይምሯችን መሰብሰብ አለብን።
በጣም።
አሁን እኔ አንዴም ከዚህ በፊት ተናግሬያለሁ፣ ሁላችንም አብደናል። ባናብድ ይሄን ስራ አንሰራም እኮ። ታብዷል እኮ አሁን እና ጤነኛ እንመስላለን ልብስ ለብሶ ምናምን ምናምን ሲሄድ ሰው አይደለም።
ወይ በጣም እንዴ አልሰማህም? አምና በቀን ሰባት ሰው ነበር መሰለኝ አማኑኤል ሆስፒታል admit የሚደረገው። አሁን በቀን 60 ሰው ነው፣ 60 ምናምን ሰው አሉ።
እንደ እሱ ይኸውልሽ ትንሽ ነው እኮ። እንዲሁም እኮ በቀን ግባ ቢል 60,000 ህዝብ ወደ አማኑኤል መግባት ነበረበት የኛ ሀገር። ከምሬ ነው የምልሽ። ከባለስልጣኑም ከምሁሩም ከባለ ሀብቱም ከድሃውም በጣም በጣም ከምሬ እኮ ነው። እስቲ እያንዳንዱ ስራችን ውስጥ የእብድ ስራ እኮ አንድ ጤነኛ ሰው አታገኝም።
በጣም ሰው normal ይመስላል እንጂ እኮ በጣም በጣም በጣም
ለብሶ ምናምን ምናምን ነገር ሲሄድ ነው እንጂ ሁሉም አሁን ለታይታ፣ አሁን ሁሉም ደግሞ ይህ ውስጥ አስመሳይ ነው። ጭንብላም ህዝብ በዛ። ጭንብሉን original ሰው የለም። ዲዮጋን የዛሬ 2000 ዘመን ነው እንግዲህ ፋኖስ ይዞ ወጥቶ ሰው ልጅ እውነተኛ ሰው ፍለጋ የወጣው። አሁን እዩ ያ ሰውዬ ምን አይነት እይታ እንደነበረው በዛ ዘመን። አሁን እዩ እስቲ ማንን ነው እውነተኛ ሰው የምትይው? አሁን አንዴ በአማኑኤል አንዱ እያለፈ ነው እና አንዱ እብድ በመስኮት ወጥቶ ውጩ ነው ያለ። ከዛ የሚያልፈው ቀና ብሎ አየውና ስማ አለው፣ ውስጥ ያላችሁ እብዶች ስንት ናችሁ አለ። ከዛ እብዱም ጥያቄውን በጥያቄ መለሰለት። ውጭ ያላችሁ ጤነኞች ስንት ናችሁ አለ። አሁን ማን ነው እብዱ?
በጣም
እና ይሄን ያህል ነው አሁን እየተደረገ ያለው። ገብቶሻል? አብደናል። ከእንደገና የስነ ልቦና ሕክምና የለም። ትውልድን እንደ መረን ለቀነዋል። አሁን ለመመለስ ከበደን።
በጣም
ከእንደገና ለመመለስም የከበደን መላሽም የሚሆኑ ሰዎች የሉም። አሁን እስቲ በእምነት ቦታ ቆሽሸናል። ትርርብ ነው። በእያንዳንዱ ሃይማኖት የኔ ይበልጣል፣ የኔ ይበልጣል። እግዚአብሔር ግን መጽሐፍ ቅዱስ ምንድነው? ጠላትን ውደድ ብሎ አስቀምጦልናል። እኛ ግን ወዳጃችን እየጠመድን ያለ ነው፣ እየተብላላን ያለ ነው። ስለዚህ አሁን ቆመን ልናስብበት ይገባል። አሁን በጣም አስቀያሚ ጊዜ ነው ያለ ነው። ወደ እግዚአብሔር መመለሻ ጊዜ ነው እና እችን ጊዜ ካልተጠቀምናት ነገ ትልቅ አደጋ ይመጣብናል። አሁን በየቦታው መሬት መንሸራተት ሲያሳየን ምልክት ነው።
የመሬት መንቀጥቀጥ ትናንትና ነው ከትናንት ወዲያ ራሱ እየሰማሁኝ ነበረ።
አዎ፣ እኔ ከ6 ዓመት በፊት ተፈጥሮን ካልጠበቅናት እንደሚደርስ ተናግሬያለሁ። በብዙ ቦታ ላይ መሬት እንደሚንሸራተት ተፈጥሮ ነች ሶስተኛው የዓለም ጦርነት የምታወድመን። እኛ ግን አሁን ረስተነዋል። ትንሽዬ መሬት ስትንቀጠቀጥ በልማት የፈረሰውን ቤት ቀርጸው እንዲፈረሰ ብለው መዓት የሚጠራ ትውልድ መጣ። ይህ እንግዲህ ጊዜ ወደ ግዞ ነው እንጂ ማለት ያለብን ያን ለቲክቶክ ብለሽ ይህ ውስጥ አሁን እኮ ሰው እንዳለ የሚሆን እና አሁን እኔ ቲክቶክ በጣም ያዋረደኝ በቃ የኢትዮጵያ ሕዝብ ባዶ መሆኑን አብዛኛውን ሕዝብ ያሳየን ቲክቶክ የማትጠብቂው ሰው ወጥቶ የሚናገረውን ይህ ውስጥ አይቀፍም?
ቲክቶክ ነው። Social media ማ በጣም በጣም በጣም
አይቀፍም ወይ? እኔ የማልጠብቃቸው ሰዎች እና ይሄ ወዴት እየሄድን ነው?
በጣም።
ስለዚህ ቆመን ልናስብ ይገባል። አሁን በቃ እና ብሽሽቅ ከእንደገና ትንሽዬ ትናንትና ኑሮ አሮበት የነበረ ዛሬ ሲስተካከልበት ድሃውን ማብሸቅ ወይ ሽቶ አንስቶ ወይ መኪና አንስቶ ይቀረጸ ምንድን ነው ይሄ?
Social media ላይ
እኮ ድድብና ነው፣ አለማወቅ ነው፣ መበሻሸቅ።
እውነት ነው። በጣም።
ገብቶሻል? በዚህ social media እኮ መደጋገፊያ ነው፣ አገር ማቅኛ ነው ቢባል ቢታሰብበት እንጂ አሁን እስቲ አሁን በቃ ታዲያ አሁን ደግሞ የ live ገቢዎችን እስቲ በጣም የሚያሳፍር ራቁትሽ እንዲያርጊ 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 የሚባልበት game ተብሎ ይሄ game እንግዲህ ታዲያ መንግስት ለምን ዝም ይላል?
በጣም Social media ላይማ እየወለዱ የከበዱ ቁጭ ብለው ሲሳደቡ ነው የሚውሉት። ለልጆቻቸው እንኳን ምን አይነት አርአያ እንደሚሆኑ።
እሺ ተይው፣ ሌላው እሺ አይቻልማ። መንግስት ለትውልዱ አያስብም? ወዴት እየሄድን ታዲያ? የሚገነባው ለማን ነው? ይሄ ሁሉ የሚገነባው ለሌላ ሀገር ዜጋ ነው እንዴ? ለዜጋሽ ከሆነ በስነ ምግባር የተገነባ ትውልድ ያስፈልገዋል። አለበለዚያ ለምን እንገነባዋለን?
በጣም።
መጥፎ ከሆነ እዚሁ ተንቦራጭቀን አንጠፋበትም። አንድ ነገር ልማት ስትገነቢ ትውልድ ካልገነባሽ ያ ነገር ምንድን ነው ጥቅሙ?
በጣም
መጀመሪያ ትውልድ ነው መገንባት ያለብን።
እውነት ነው።
ትውልድ ስንገነባ ነው ነገ አገርሽም በተሻለ መንገድ ስትገነቢው ጥሩ አስቦት ወደ ዘላቂው ትውልድ የሚያስረክብ ትውልድ ስትፈጥሪ ነው እንጂ እንደዚህ አይነት ቡጭልቅልቅ ያለ ትውልድ እየፈጠርሽ ሀገር አለማለሁ ማለት ከንቱነት ነው።
በጣም ፉገራ ነው። እውነት አይደለም።
አሁን ውስጥ እያንዳንዱ ማህበራዊ ሚዲያ የስንቱን ቤት ጉድ ያሳያል።
በኢየሱስ ስም በጣም።
ንስሐ በመግቢያቸው ጊዜ ቲክቶክ ላይ መጥተው ሲደንሱ ታያለሽ።
እሱ ብቻ ሳይሆን የሚገርመኝ ሌምቦዬ የወለዱ ትዳር ያላቸው ልጆች ያሏቸው ቁጭ ብለው ሲሳደቡ ነው የሚውሉት ምናምን። እና እንዴት ነው ሰው፣ እኔ አሁን አልወለድኩም አላገባሁም አይደል ሌምቦዬ፣ ገና ለማገባው ባልና ለሚመጣው እንግዲህ ወደፊት ለሚመጣው ገና ላልታሰበ ባልና ልጆቼ አስባለሁኝ። ባሌና ልጆቼ ነገ ምን ይሉኛል ብዬ እጠነቀቃለሁ። Social media ላይ ለማደርገው ነገር የወለዱት ትዳር ያላቸው ቤተሰብ ያላቸው ቁጭ ብለው ሲሳደቡ ነው የምታዩት። እና ምንድን ነው አሁን ልጆቹ ከነሱ የሚማሩት?
አንድ ይኸውልሽ ባዶነታችንን አሳየን።
ኧረ በጣም።
ባዶንን ለመሰለሽ ትውልድ ያ ነገር በሚዲያ በእንትን ነው በማስረጃ ይቀመጣል። ነገ ያለ ማጥፋት አይችሉም፣ ያፍሩበታል። ነገ የሚጸጸቱበትን ነገር ነው እያፈሩ። ሁለተኛ ትውልድን አሁን አንድ ልጅ በዚህ ገጠመኝ የ5 ዓመት ልጅ ነው እና እናቱ ሸርሙጣ አላት። ከዛ ሌምቦ ምናምን ያው እኔ ህጻናት ጀለሶቼ ስለሆኑ ሌምቦ ሸርሙጣ እኮ አለኝ ልጄ ምናምን ነገር ስትል አንቺ ነሽ ባለጌዋ፣ ቲክቶክ ላይ ነው ተጥዳ ስድድብ ስታይ የምትውለው፣ ከዛ የሰማውን ነው። እና ይሄ ልጅ ምንድን ነው ስለ ሸርሙጣ ምን ያውቃል? ምንም አያውቅም። ከቲክቶክ ላይ ሰምቶ ነው። እዛ አቢ ሁለተኛ አንተ ቲክቶክ አብራት እንዳታይሽ እሷም ስታይ ንገረኝ አልኩት። በስንተኛው ጊዜ ስንጫወት አዎ፣ ከዛ በስንተኛው ጊዜ ጩጬውን አገኘ አቢጌስ ምናምን ነገር ስለው አዎ ይኸው አሁንም ቲክቶክ ታይላለች እኔ ትቻለሁ አለ።
እናቷን የሚሰድቧትን ማለት ነው።
አየሽው ትውልዱ ትልልቁ ደንዝዟል፣ ተጣብቋል።
በጣም።
ከዛ እነዛ ልጆች ያን ይቀስማሉ። ነገ ያ ልጅ ምንድን ነው የሚሆነው? መንግስት እርምጃ መውሰድ ያለባቸው ብዙ ህገወጥ ቲክቶከሮች አሉ።
ነው።
እከሌ እከሌ ማለቱ አያስፈልገውም። በጣም በጣም እኔ በአካል ባገኘው እጣለዋለሁ። ገብቶሻል? ትውልድን ሊበርዙ የሚል የተነሱ አሉ። አሁን በጣም የሚያስጠላ እንዲያድርጊ እንዲያርጊ እንዲያርጊ እያለ አንድ ደግሞ አለ አሁን ሰሞኑን አዎ ለምን እንዲህ አይነት ለሴክስ እንዲህ አይነት የምፈልግሽ እንዲህ አስቢ፣ ለሴክስ የምፈልግሽ እንዲህ ነው ምናምን እያለ እንኳን የሚገልጽ ልጅ አለ።
አይቻለሁኝ ቲሸርትሽን አውልቂ ብሎ ሲያስወልቃት አይቻለሁ።
አሁን ዝም ተብሏል። ይህ አስቢው ልጅቷን አልኩት እንዲህ አድርገን አይ እንትና እወድሃለሁ ምናምን ስትለው አይ በቃ ለአንድ ቀን ነው የምፈልግሽ። ያቺም እሺ።
ለአንድ ቀን ነው የምፈልግሽ።
አዎ።
እሷ ምን አለች? እሺ አለች?
እሺ አስቢ፣ በውስጥ መስመር አውሪኝ እሺ።
እኔ አላምንህም። ቲክቶክ live ላይ ነው እንደዚህ?
እንደዚህ አይነት አዎ። እና እንዲህ አይነት አለ፣ ዝም ተባለ። አስቢ አሁን ይሄን ትልልቅ አሁን እኔ የሚገርመኝ አጉል ጊዜው ባለስልጣንን ብለው እምቡር ብለው ወጣቱን ሽባ የሚያደርጉ አሉ። ለስራ ስትነሽ እንደነዚህ አይነቱን ትውልድ ያጠፋል ብለው እንኳን መክሰስ መንግስት እሺ ተይው ሌላ ስራ ይኖርበታል ልበልሽ እሺ ይህንን ከስር ቁጭ ብለው የሚከታተሉ አይኖሩም፣ አያስቡም። የእነሱ ልጆች ነገ አሁን እኮ ይኸውልሽ የተያያዝ ነው ይኸውልሽ የባለስልጣንም ልጅ ይሁን የባለ ሀብትም ልጅ ይሁን የድሃውም ልጅ አብሮ ነው የሚጠፋው።
እንዴ በጣም።
አብሮ ነው የሚከሽፍልሽ። ልጅሽን ሳንፎርድ አስተምሪው። እዚህ ጋር ደግሞ ጎዳና የድሃው ልጅ ደግሞ እዚህ ጋር በህገወጥ አድጓል። ነገ ከአንቺ ልጅ ጋር እኩያማቾች ናቸው፣ አብረው ይሆናሉ፣ አብረው ይጠፋሉ።
እና ታዲያ?
ስለዚህ አብረን እየወደምን ነው። ቆመን ልናስብበት የሚገባ ጊዜ አሁን ነው። አሁን በጣም ያስከፊ ጊዜ ነው። ማህበራዊ ሚዲያ ቲክቶክን ወይ ምን አለበት መንግስት ቢዘጋው? ከምሬ እኮ ነው የምልሽ። አንዳንዴ እኮ በወያኔ ያኔ የወያኔ ጊዜ እኮ ጥሩ ዘግቶ ማለት እንትን ብሎት በሆነ ጊዜ ነው የከፈተው።
ምን አለ መሰለ ሊምቦዬ፣ አሁን social media ላይ በጣም ለጥሩ ተጠቅመው ቤተሰቦቻቸውን ልጆቻቸውን የሚረዱ ምን ምን የሚሉ አሉ። At the same time ደግሞ ያለውን ነገር ቀይረው በጣም ወደ ጋጥ ወጥነት ይሄዱ አሉ። ይሄ ባህላችንንም ሃይማኖታችንም የማይወክል ነገር ብዙ የሚሰሩ አሉ እና
ይኸውልሽ የተለወጡት ይልቅ ያጠፉት ይበልጣል። አሁን ይኸውልሽ የተለወጠ ሁለት ሰው አይሞላም። ይኸውልሽ ልንገርሽ፣ ቲክቶክ፣ ዩቱብ ሰፋ ያለ አስተሳሰብ ይዘሽ መቅረብ፣ ዩቱብ ቢኖር ጥሩ ነው፣ አስተማሪ። አሁን ሰው እኮ ነገርኩሽ እኮ በ30 ሰከንድ በ1 ደቂቃ የሚዘራው መርዝ ከባድ ነው። ቲክቶክ ማንም እኔ ተጠቅሞ አሁን እንዲሁ ማህበራዊ አሁን ቢዘጋ ኢትዮጵያ ሰላም ነው የምትሆን፣ ከጥላቻ ትርቃለች። አንድ አመት ምን አለ ሰላም ብንሆን። ሰው እኮ ታውኳል። እስቲ የጥሞና ጊዜ አለው እንዴ ሰው? እናት ገባች ቲክቶክ ላይ ነው፣ ልጅ ገባ ቲክቶክ ላይ ነው፣ አባት ገባ፣ አይተዋወቁም እኮ። ብዙ ቤት እኮ ጋብቻ ይቻላል።
አንድ ቤት እየተኖረ
አይተዋወቁም። ከልጅ ጋር አይወያዩም። የት ዋልክ? ልጅቷ ምን ሀሳብ ውስጥ ነች ያለችው? የ16 የ17 ዓመት ልጅ ሴት ልጅ ከያሽ ሀሳቧን በዛ ጋር ብዙ ነገር ፈተና የሚገጥምባት ሰዓት ነው። አይወያዩም። ልጅቷ በሀሳብ ጭልጥ ብላ ቲክቶክ ላይ ተጥዳ፣ ግን ጭንቅላቷ ሌላ ቦታ እኮ ነው። ይሄ እኮ ማለት ነው። እና እንደዚህ አይነት አስቢው ምን አይነት አደጋ ላይ እንዳለን። እና ይህ ውስጥ ማንም እኮ አሁን እኮ ብቻውን ነው
አይደለም
እንዳለ እኮ ያለው አሁን እኮ ቲክቶክ ላይ ነው። ምንም በቃ እና በደመ ነፍስ በቃ ትልቅ ሱስ ነው የሆነው። ስለዚህ ብናረጋጋው ቢያንስ እንኳ 6 ወር 6 ወር ቲክቶክ ሁሉ ማህበራዊ ሚዲያ ከምሬ እኮ ነው የምልሽ ይዘጋ፣ ኢትዮጵያ ሰላም ትሆናለች። ለምን ያለ ከዛ በኋላ ቲክቶክን የሚሆን ዩቱብን የሚሆን ለድንቅ ነገር መጠቀም እንጀምራለን። ወደ ራሳችን ስንመለስ ከዓለም ላይ እንደውም ይኸውልሽ ቲክቶክና እንትንን እኮ ኢትዮጵያ በድንቅ ነገር መጠቀም ትችላለች። ብዙ ባህል እሴት ምናምን ያላት ዓለም ላይ famous ሆነን መታወቅ እንችላለን። አሁን ይኸው እስኪ ስድድብ ነው የምንታወቀው አይደል? ከእንደገና comments
ግን እንደዚህ የሚሰዳደቡት እኮ ማለት ነው አሁን ካየሃቸው አብዛኞቹ ሀገር ውስጥ አይደለም የሚኖሩት፣ ውጭ ሀገር ነው የሚኖሩት። እንዲህ የሚሰዳደቡት ይሄ ሰውን የሚያባሉ ምናምን የሚባሉ ጥቂቶች ናቸው በውጭ ሀገራት የሚኖሩ እና እድሜ ደግሞ ጠገብ ናቸው አብዛኞቹ ካየሃቸው በእድሜም ተለቅ ተለቅ ያሉ ልጆች የወለዱ የልጅ ልጅ ያዩ ምናምን ትላልቅ ሰዎች እኮ ናቸው።
እኮ እነሱ ደግሞ ይኸውልሽ አይፈረድባቸውም።
ወጣቱ አይደለም ይሄን የሚያደርገው።
ይኸውልሽ አሁን ቅድም የነገርኩሽ ነው፣ ትውልድን በስነ ምግባር ሳናሳድገው ስንቀር አደጋው እዚህ ጋር ነው። ይኸውልሽ አሁን ይኸውልሽ ህፃኑን ማሳደግ ከባድ ነው፣ ቀላል ነው። ትልቅ ውስጥ ያለውን ህፃን ማሳደግ ከባድ ነው።
በጣም።
በ60 ዓመቱ ሎቴ አንጠልጥሎ ጫት ቤትና መጠጥ ቤት ቲክቶክ ላይ የሚሰዳደበው ልጅነቱ ስላልኖረ ነው። የእነሱ ያ ውጤታቸው።
ልጅነቱን አልኖረም።
አዎ። እኛም አሁን ይኸውልሽ እነዚህ ልጆች አናኖራቸው አልኖሩም።
ተመልሶ ልጅነቱን እየኖረ ነው።
ቲክቶክ ላይ የጣልናቸው ልጅነታቸው ቦርቆ አላደጉም። ነገ እነዚህ 30 40 ዓመት ሲሆን ለኢትዮጵያ ፈንጂ ነው የሚሆኑት። እነዚህ ይሄ ነው እነዛ ሰዎች አዎ ያኔ እነዛ life ኣቸውን አልኖሩም፣ አልቦረቁም።
በ60 ዓመታቸው እንደ አዲስ ነው
ለዚህ እኮ ነው አሁን አሁን አንድ ያለች እኔ ደግሞ የምታስጠላኝ ሁልጊዜም እየበላች የምታወራ አንድ አለች።
አሁን እንደዚህ እየቦረቁብን ነው።
እኔ መጠላት ከምሬ እኮ ነው የምነግርሽ። ምግብ ክብር አለው። ምግብ እኮ ክብር አለው። ህይወት ነው ምግብ። ድሮ ቤተሰቦቻችን ስናድግ የተበላ ይወራም ተብለን እኮ ነው ያደግነው። በስነ ምግባር ነው መፍጨቱ ምኑ እያወራች ስትበይ በሽታ ነው። እስቲ አሁን ምን አይነት ህገወጥ ግን ሰው ለመተቸት ሲጥሩ ታያቸዋለሽ። ራሳቸው ህገወጥ ነው። ያ ነው መጀመሪያ። ይኸውልሽ እያንዳንዱ ራሱ መስተካከል አለበት። ማህበራዊ ሚዲያ ላይ ብዙ ሰዎች ያሳየን ስድድብ፣ ከእንደገና ደግሞ ትውልድን በትክክል ለመጨረስ ተነስተው ነው የተነሱት ማህበራዊ ሚዲያ ብዬ ነው የማምነው። እኔ አሁን አከሌ እንዲህ ነው ሳያውቅ ነው አይደለም። በቃ ለምን ይሄን አውቀን ከመንግስት ጀምሮ ይሄንን ለማጥፋት ነው ብዬ ነው እኔ የማምነው።
ግን ሌምቦይ notice አድርገሃል? አሁን social media ላይ ቁጭ ብሎ አንድ የሚያስተምር ሰው ቢገኝ 10 ሰው ከ20 ሰው አያየውም። ቁጭ ብሎ የሚሰዳደብ ሰው ግን 3000 4000 ሰው ያየዋል።
ለምን?
እስከ 10,000 15,000 ሰው ራሱ በላይ ይሄዳል። ቁጭ ብሎ የሚሳደብ እና ተመልካቹ ራሱ ግራ ይገባኛል።
ለምን አይደለም ለዘራ ነው ስለምናጭድ ነው።
አይደለ?
የዘራ ነው እሱ ነዋ። ይህ ውስጥ አሁን ቆይ እኔ የሚገርመኝ ጻፊው ወንድ ነው፣ የሴት posture ፈልጎ እኔ እንዲፈልጋለሁ ወሲ ብለህ ይለጥፋል። እዛ ውስጥ ሲገብተሽ comment የሚጽፍ ሰው በቃ ያም ቢያልፎት ምንድን ነው comment መዛ ገብቶ ይስ ሰው ለጥላች የሆነ አንዷ ዝም ብለህ በቃ ያንን ፈልገው እነዛ ያ እንዲበዛላቸው ስለፈለጉ የሆነ ነገር ይነቃል። አልተደረገም እኮ፣ ያ ነገር አልተከሰተም። ግን ከስራ ቤት ያስተያየት መዓት ምን አለበት ራሳችን ብናይ፣ ገብቶሻል? ይሄ ነው ቅድም የሚያልኩሽ፣ ልናቆመው የሚገባ ይሄ ነው። ትልቅ ሰው በካንሰር ውስጥ ነው ያለው፣ ጥላቻ ነው የሚፈልገው።
በጣም።
ለምን መሰለሽ? አይምሮሽ ምንጊዜም ይኸውልሽ፣ አይምሮ አንድን ነገር ሁሌ ሲላመደው ያን ነገር ነው የሚላመደው እና መልካሙ ነገር አይታየንም። ስለዚህ አሁን ያን እየዘራን ነው። ነጮቹ ይሄን ይፈልጉታል። ሌሎችም የፖለቲካ አባል አሁን ይኸውልሽ የሞሳድ፣ የኬጂቢ፣ የሲአይኤ ሁሉም ተላላኪ ኢትዮጵያ የተገዙ ሆዳሞች አሉ። እኛ ሀገር አሁን የምታያቸው ውድ ውድ መኪና የሚነዱ ምናምን ብዙዎች አሉ። ኢትዮጵያን ለማውደም ቃል ኪዳን አላቸው። እነሱ ይሄን ይፈልጉታል። ገብቶሻል? ተልእኮን mission ነው እሱ። ያ ነገር ሲሳካለት ይሄ እንዲፈጽም፣ ገብቶሻል? እነዛ ሰዎች ይሄን እየሰሩት፣ ስለዚህ ሌላው ህብረተሰብ ቆሞ ሊነቃ ይገባል። በቃ አሁን መረን የሆነ ትውልድ ምናምን ሴት ለሴት መሳሳም ነውር ነው እኛ ሀገር። አሁን አላየንም እንዴ ቲክቶክ ላይ?
እንዴት ቲክቶክ ላይ ምንም social media ላይ ያልታየ ነገር
አዎ። ስለዚህ ወዴት እየሄድን ነው የሚለውን ገብቶሻል? ነጥብ ቆሞ የሃይማኖት አባቶች አንዱ ከአንዱ ሲሰዳደብ ለገንዘብ ሲሮጥ ነው የምታየው። አረ መጥፎ ጊዜ ደርሷል፣ እባካችሁ ጊዜው በሉ የሚል የለም። አሁን ሁሉም ምንድነው ያኛው የሚነሳና እኔ ኦርቶዶክስ ነኝ፣ እኔ ሙስሊም ነኝ፣ እኔ እንትና ነኝ፣ እኔ እንትና አይደለም። እኛ የሰው ልጆች ነን። ገብቶሻል? እግዚአብሔር በአምሳሉ ነው የፈጠረን ሁላችንም እንድንተሳሰብ እንድንረዳዳ ነው። ስለዚህ ልጆቻችን መረን እየሄዱ ነው ሲባል የአከሌ ሃይማኖት የአከሌ ሃይማኖት አይደለም፣ የሁሉም የጋራ ሁኔታ ነው፣ የሁሉም የጋራ አስተሳሰብ። ለምን ያንቺ ልጅ ሲነካ የኔ ልጅ ተጎዳ ማለት ነው። ስለዚህ እንደ ጋራ የሆነ አስተሳሰብ መፍጠር አለብን። ማህበራዊ ሚዲያንም ይህንን ነገሮች ሰዎች ተዋግተን ማሸነፍ አለብን። አሁን አሉ እኮ እኔ የማውቃቸው ብዙ አይነት የድራማ አሁን ቲክቶኮቹ ምናምን ሳያቸው ልክ የሆነ ፖለቲካ ውሽንብር ሊመጣ ሲል የሚመጡ ቲክቶከሮች አውቃቸዋለሁ። አሁን ጠፍተዋል። ልክ የሆነ ጊዜ ይመጣሉ wow wow የሚሉ ተሳዳቢ ደረጃ። ከዛ ደግሞ ልክ ሃይማኖት አሉ። የሚገርምሽ ለዚህ ተብሎ የተከፈለ ይከፈላቸዋል ምናምን ያስብ፣ ግን ትውልድን እየገደሉ እንደሆነ አያውቁም። እነሱ ለሆዳቸው ነው።
በጣም።
አንቺ gift አሁን ቲክቶክ የት ሀገር ነው የሚከፍለው? አይከፍልም። ዩቱብም አይከፍልም። እምልሽ በውጭ ያለ famous ካልሆንሽ በዱባይ ያውጥሽ። ግን እነዚህ gifter ኦች ከውጭ፣ አዎ እኮ gifter ኦቹ እዚህ የሚሰጡሽ ነው።
አዎ።
እነዛ የሚሰጡሽ ደግሞ የኢትዮጵያ ጠላቶች ናቸው። ለተሳዳቢ ነው የሚሰጡት። ለበጎ አድራጎት ለበጎ ሰዎች ሲሰጡ ታያለሽ።
በጎ አድራጎት ግን በጣም ይሰራል።
አዎ፣ ለበጎ አይ አድራጎቶች የሚሰጡ አይተሽ እኮ ለተሳዳቢዎቹ ምናምን ነው። ተሳዳቢዎቹ እንደፈለገ እየሆኑ የሚንቦራጨቁት ላይ gift ሲወርድ ታየዋለሽ። የሀገር gift ኦች እነዚያ የኢትዮጵያ ጠላቶች ነው። ስንት አሉ እኮ ቲክቶከሮች አለ እንደ ጎበዝ ጎበዞች ሀገራቸውን የሚያሳዩ ባህላቸውን ምናምን ጎበዝ ወጣቶች መጥተዋል።
እውነት ነው።
ኮሜዲ እነሱን ማበረታታት ማን ነው የሚያደርገው?
እውነት ነው።
እነዛን ሰዎች ማንም አያበረታታቸውም። እነዛ ግን ሰዎች ለነዛ ሰዎች አጥፊዎች ነው የሚሰጡት። እነዚህ ታዲያ የኢትዮጵያ ጠላት አይደሉም? ገብቶሻል? ይሄ ነው አንድ ሰው በስሙ ብዙ ቲክቶክ አሉ።
እንዴ ምን 10 20 ሊኖር ይችላል።
አዎ፣ ከዛ ነገ በዚሽ ጋር በመልካም ይመጣብሻል። እዛ ጋር ደግሞ በለጠፋት ሴት ትውልዱ ሴቶችን ለመስደብ ሲፈልግ ይመጣል። እዛ ጋር ደግሞ ሃይማኖትን ለመስደብ ሲፈልግ ያኛው ሃይማኖት አለው። እዛ ጋር ደግሞ መንግስትና ህዝቡን የሚያባላበት አለ። ከእንደገና ደግሞ ህዝቡ የጠመደውን እሱ ደግሞ ደጋፊ መስሎ ደግሞ የሚያቀርብበት ሌላ ሚዲያ አለው። አየሽ፣ ሁሌ ህዝቡ እንደተንቦራጨቀ ነው እያኖሩት ያለው። ከእንደገና እንዴት በጠባብ መስኮት እንጠፋለን? እኔ በጣም ያሳዝነኝ ያቺ ማህበራዊ ሚዲያ ላይ እኮ አሁን የጠፋው ሰው እስቲ አሁን ታክሲ የተሳፈሪ ቢሮ ሂጂ ሁሉም ተጠምዶ ነው የምታየው። ዘና የሚል ተፈጥሮ የሚያደንቅ ፀሐይን የሚያይ እጽዋትን የሚያይ አገሩን የሚያይ የለም።
አይ ሁሉም ስልኩ ላይ ነው ደግሞ። የለም።
ስለዚህ አብደናል እንዴ ነጮች እኮ አይ እስቲ ብዙ ጊዜ ያቸውን እኮ ስራ ላይ ነው አይደል እንደሚያሳልፉት ጊዜ ተፈጥሮን ሲያደንቁ ይዝናናሉ። ባህር ዳርቻ ሄደው እኛ ጋር የለም እኮ አሁን መዝናናት። መጠጥ ቤት ሂጂ እስቲ ቁጭ ብለው እሺ፣ አምስት ከሆኑ አምስቱም ስልካቸው ላይ ናቸው። አይ ከዛስ በፊት ቢያንስ አራት ወይ አምስት ከጠጡ በኋላ ነው የሚሰክሩት። አሁን በሁለተኛ ይሰክራል። አንደኛው እንዲህ አለ ይላል፣ አንደኛው ይኸው እዚህኛው ላይ እንዲህ አለ። ከዛ ክርክር ይጀምራል። ጦዙ ተጣ አስቢ፣ ሁሉም ምንም ፍንጭ በሌለው ነገር ሲከራከሩ ታያቸው ስታያቸው።
ሰሞኑን ደግሞ ይሄ social media ላይ የማየው ነገር ሌምቦዬ፣ ስለ ፌሚኒስት ምን ትላለህ?
እ?
ፌሚኒስቶች።
እሱ በጣም የሚያስቀኝ ነገር ነገርኩሽ። ይኸውልሽ ይሄ ስራ ፈቶች ነው የምልሽ። ሴት ልጅ ልዩ ናት፣ ወንድ ልጅ ልዩ ነው። አንዷ ሴት እንዲህ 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 ብር ከሌለው ወንድ አልፈልግም ምናምን ምናምን ብላ ትቦረሰፋለች። አንዷ ደግሞ ትወጣና ወንድ ልጅ እኮ እንዲህ ነው እንዲህ ነው። የቃቃ ጨዋታ እኮ የማይመለከት እኮ ከምሬ እኮ ነው የምልሽ። ይሄ ተፈጥሮን አለማወቅ እኮ ይሄ ባዶነት ነው። አንዷ ተከራካሪ፣ አንዷ ምንድን ነው ጥቅሙ? እግዚአብሔር ሴትንም ወንድንም
ሁላችንም በተለያየ መንገድ አዎ ልዩ አድርጎ ፈጥሮናል።
ፈጥሯል። ገብቶሻል?
አዎ።
ልዩ አድርጎ ፈጥሮናል። ልንከራከር አሁን ከቁስ ጋር ሆነ ይኸውልሽ ነገርኩሽ እኮ አንዳንዴ እውቀት ህይወትሽ ታስቀይማለች ይላል። ህይወት እውቀት አይምሮሽ ባዶ ሲሆን ህይወትሽ ታስጠላለች። አሁን ያንን ነው ቲክቶክ ላይ የሚታየው። ሁሉም ሰው እውቀቱ ባዶ እንደሆነ ነው በማይሆን ነገር ነው የሚከራከረው። ገብቶሻል? ሴት ልጅ ክቡር ናት። አንዱ ይነሳና እንዲህ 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 ይላል። ከዛ ደግሞ ያቺ ደግሞ ትነሳና እንዲህ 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 ትላለች። ግን የሚያወሩበት ነገር ምንም ፍሬ የሌለው ነገር ነው። ስለዚህ ይሄ ነው አሁን ቅድም ያልኩሽ ጠቅላላ መቆም ያለበት። አሁን ሴት ክቡር ናት። አሁን የሚገርመኝ በጣም የሚደንቀኝ ነገር የሚኖር የእግዚአብሔር አፈጣጠር ሴት ፈጣሪ ለሴት የሰጠው ጥበብ ሴት ልጅ አውቃው ብትጠቀመው ምድር ገነት እንደምትሆን ታውቂያለሽ።
አይደለም?
ለሴት ልጅ የሰጣት ጥበብ ከወንድም ከምንም የላቀ። እኛ ወንዶች ሁልጊዜ ሴቶችን በታች አድርገን ከድሮ ታሪክ እየኖርን አሁን እኩል እንሁን ተብሎ ገብቶሻል። ያን ውስጣቸው የተደበቀውን እውቀት ስላጡት እኩል እንሁን ብለው በሱስ ሆነው ቁጭ አሉ እንጂ ትክክለኛ ጥበባቸው የሚጨመር ሴት ልጅ ብትኖር ዓለም ላይ ጦርነት አይኖርም፣ ረሃብ አይኖርም። ሴት ልጅ ውስጧ ያለችውን ጥበብ ብትጠቀም እና የሚገርም ምድር ነበር የምንኖረው። እኔ አሁን እንደው የምፈልገው ቢያንስ 60% በዓለም ላይ ያሉት መንግስቶች ሴቶች ቢሆኑ ጦርነት አይኖርም። ወንዶች ከምሬ እኮ ነው የምልሽ። አንድ ጦርነት አሁን ይሄ የምታየው የእስራኤል አንድ ጦርነት አይኖርም። ሴት ልጅ ብልህ ናት።
እውነት ነው። ሴት ልጅ እውነት ነው።
ገብቶሻል? ሴት ልጅ ጥበቧን ተጠቅማ ብታደርገው ምድር ገነት ትሆናለች። ግን ጥፋታቸውን ነው ያደረጉትና ሲኦል የሆነው አሁን ሁሉም ወደ ጥፋት ሆነው ሁሉም ወደ መልካም ነገር ቢጠቀሙበት ገነት ትሆናለች።
እውነት ነው።
እና ያንን በረከቷን ብትጠቀምበት። ወንድ ልጅ ትምክተኛ ነው። ምንጊዜም ወንድ ልጅ በአይምሮ ነው አለመበለጥ ሂሳባዊ ነው ወንድ ልጅ። ሴት ልጅ ግን ልባም ናት፣ በልቧ ነው አስተዋይ ናት። ከጦርነት ውድመት እንጂ ምንም እንደማይመጣ ታውቃለች።
በደንብ በደንብ እውነት ነው።
ያንን አሁን ብዙዎቹ ያንን ጥበባቸውን ሳይወጡ ቀሩና እንዳልኩሽ አሁን ከላይ እንዲሁ ያድጉና ያንን ነገር ያ ጥበብ ወደ ጥላቻ ሲዞር ከባድ ይሆናል። እና አሁን ብዙ ጊዜ ብዙ ትርምስ የምናየው ያ ነው እንጂ ሴት ልጅ የተሰጣትን የውስጡን እግዚአብሔር የተሰጣትን ጥበብ ብትጠቀም የውስጥ የዓለማችን ታላላቅ የሆኑ ሰዎች ማን ነው የምትማረከው? ሴት ነች። ለምንም ያልተመለሱ ወንዶች ምናምን በሴት ልጅ ስለዚህ የሴት ልጅን ጥበብ አሁን ለመልካም ነገር ብንጠቀመው ሴቶችም የሰጣቸውን ነገር ኢትዮጵያ የምትለወጠው ነው እንደውም በሴቶች ነው ብዬ ነው ማምነው።
በሴት ልጅ ይሸነፋል።
አሁን ያሉትን ከነዚህ ከቲክቶከሮች ከምን ከምን ያሉትን ሴቶች ውጪ የምልሽ አዎ፣ እነሱ ለመሰሽ ሜካፕ ላይ ስድድብ ነው ጨቤ። ድሮ አሁን ይህን ስድድብ የምናውቀው በቢዝነስ የሚሰሩ ናቸው። ያኔ በኛ አዎ፣ ቀኑን ሙሉ ሲሰዳደቡ ውለው ማታ ድምጻቸው ይዘጋና በ act ይሰዳደቡ
እንዲህ እንዲህ እያለ እየተጠቃቀሙ
ይሰዳደቡ ነበር። እና እንደዚህ አይነት ጨቤ ነው እየፈጠር ነው። አሁን እስቲ የማትጠብቂው ሴት በሜካፕ በምን በሞባይል ደምቃ ትመጣና እስቲ የማይሆን እንጨት እንጨት የሚል ቃል ተንፍሳ ትሄዳለች። ገብቶሻል? ያቺ ደግሞ ትነሳና ሴት ልጅ እንዲህ ናት፣ ወንድ ልጅ እንዲህ ምስኪን ነው፣ ወንድ ልጅ እንዲህ እባብ ነው። አሁን አንድ ደግሞ አለች በጣም የምታሳርረኝ እኔ በጣም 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 የምታናድደኝ በቃ ብር የሌለው ወንድ ምናምን በቃ በየጊዜው የምታወራው ወሬ ትርጉም ብር የሌለው
ውሃ ውሃ ይለኛል፣ ብር የሌለው ወንድ ልጅ ውሃ ውሃ ይለኛል ብላ አንድ ልጅ
እዛ ይኸውልሽ አሁን እሷ ሁልጊዜ ስታየው የምልሽ ምንድን ነው? ቆይ አሁን መልእክቱ በቃ በሷ ምንድን ነው የጥቅሙ?
I think እንትን ነው፣ attention ነው።
አዎ ያልኩሽ እኮ በባዶ እና ሰው ያቺ እኮ ውጤት አትሆንም።
ታይታውን ነው።
አሁን እኮ ሰው ይኸውልሽ ያ follower እኮ ነው ምናምን በቃ ማግኘት ነው፣ ያ ውጤት አይሆንም።
አንድ ልጅም ብሏል social media ላይ ታዋቂ ለመሆን ድድብና ነው የሚያስፈልገው እያለ።
ፖለቲከኛና ማህበራዊ ሚዲያ ላይ ደደብን አየን እኮ፣ የሀገር ደደብ ነው እኮ።
ለሁለት እኮ ደደቡ ነው እና አየንም ኢትዮጵያ ውስጥ በደንብ፣ በፓርላማም እኮ አየነ አንቀላፍቶ ሲነቃ የሚያጨበጭብ አስቢ። ይህን እኮ በብዙዎች እኮ አየን እኮ። እኔ ከዚህ በፊትም ተናግሬዋለሁ። አንቺ አንድ ብሔረሰብ ወክለሽ ማንቀላፋት ንቀት ነው። አንድ ልጅ ወክለሽ አታንቀላፊ። አንቺ አሁን ባልያሽ ልጅ ወለድሽ፣ አሁን ከነበረሽ ህይወት የተለየ ነው የምትኖሪው። አሁን በፈለግሽ ሰዓት ልትተኚ ትችያለሽ። ባልና ሚስት ባልና ልጅ ካመጣ በኋላ
እንደውም በጊዜ ትተኛለህ፣ በጊዜ ትነሳለህ።
እያንዳንዱ ያሳስብሻል። እስቲ አስቢው፣ አንድ ክልል ወክሎት ያ ክልል መንገድ ያስፈልገዋል፣ ውሃ ያስፈልገዋል፣ መብራት ያስፈልገዋል። ከዛ ፓርላማ ተወክሎ መጥቶ ተኝቶ ሲነቃ ማጨብጭቦ አስቢው። እና ኢትዮጵያ ውስጥ ይኸውልሽ ይሄ ነው ያለው። አሁን ያ የነዛ ውጤት ነው ቲክቶክ ላይ የምናያቸው የነዛ የዘሩት ነው። እና ይሄ መስተካከል አለበት። ከእንደገና ደግሞ ሁሉም እስቲው ለብሔሩ ይጮዋል። ብሔሩን የሚጠቀም አይተሽ ታውቂያለሽ? በብሔሩ የሚጠቀም እንጂ ብሔሩን የሚጠቀም አንድ ኢትዮጵያ ያላየው። አሁን ብሔርተኛ የለውም ኢትዮጵያ። ብሔርተኛ ይሁን እያንዳንዱ ኦሮሞውም ኦሮሞ፣ አማራውም፣ ትግሬውም ሁሉም ብሔርተኛ ሆኖ ብሔሩን ይጥቀም። ኢትዮጵያ ገነት ትሆናለች፣ ገነት ትሆናለች አልኩሽ። ኢትዮጵያ ገነት ነበር የምትሆን። ሁሉም ብሔር፣ ሁሉም ኢትዮጵያ ከዛ ብሔሩ ልክ ሲጎልበት በብሔሩ ይጮህና ሲሞላለት አያውቀውም ብሔሩን። ስለዚህ ሁሉም ብሔሩን ቢጠቅም ባህሉን ቢያስተዋውቅ እኛ ተዝቆ የማያልቅ ባህል እያለን እንደ ማህበራዊ ሚዲያ ያለን ሀብት ይኸው በከንቱ ስድድብ አድርገነዋል እንጂ በዛ ብዙ ሰዎች famous ነው። ከእንደገና ደግሞ ግዴታ ነው ወይ ቲክቶክ እንደ አስተያየት አለመስጠት ምናለ ዝም ቢሉ ሁሉ ከምሬ እኮ ነው የምልሽ። ሁሉም አየሻ ትዕግስት አልባ መሆኑ ትዕግስት እኮ አልባ ባዶነታችን አሁን እያየን ያለ ነው። ይነሳና comment የሚጽፍ ይነሳና የሆነ ጥያቄ እንዲ ያ ሰውዬ ይኸውልሽ ምን አለ መሰለሽ መጽሐፍ ቅዱስ ከቃላት ብዛት ስህተት ሳይኖር አይቀርም። ቃላት ስናበዛ እንሳሳታለን። ነገ ኦ ብሎ ያጨበጭቡ ሰውዬ ነገ ከሆነ ቃላት ሲበዛ ይኸው ስድቡ
እና
በቃ ወንድሜ እዚህ እዚህ ጋር ስተሃል የሚመራ የለም። አሁን እኮ ትንሽዬ ሳታቂ ትሳሳቻለሽ፣ አውቀሽ እንድትሳሳች ያን ነው የሚያደርጉሽ። ከዛ ነገ አጥፊ ነው የምትሆን።
እውነት ነው።
ማረም የለም። እንዲህ ነው መንገድ። ከእንደገና ደግሞ እያንዳንዱ እውቀቱን ቢያንጸባርቅ እንደገና ቢረዳዳ ቢደጋገፍበት ይመጣል። ያኛው የሆነ ብሔር ምናምን ይልሻል። እዛ ደግሞ ያኛው ይነሳል። ይሄኛው ብሔርን እንዲህ ነው ከእንዲህ አይነት ብሔር እንዲህ አይነት ስንሻ እዩ እስቲ አሁን እንደነዚህ አይነት ሰዎች ኢትዮጵያዊ ናቸው?
እውነት ነው።
እንዴት ነው የሰው ልጅ ኢትዮጵያዊ ማለት ሁሉም ነው። ስለዚህ የዛኛውን ብሔር ያኛውን ከፍ ያደርጋል፣ የዛኛው ያኛውን ያደርጋል። ከዛ ይህን ጥላቻ ይዘራና ነገ ምንድን ነው ለኢትዮጵያ ኑክሌር ቦምብ ሆኖ ቁጭ። ለዚህ እኮ ነው አሁን የተዋከበ አሁን ለማስተካከል ከባድ ነው።
በስመ አብ። ይሄን ደግሞ ለማስተካከል ገና 100 200 ዓመት ይፈጅብናል።
ግን ልቦናችንን ከከፈትን አንድ ዓመት አይፈጅም።
በጣም ይከብዳል።
ሁላችንም ጥፋተኝነታችን ካመንን። አሁን እኮ እጅ ከሳሽ ነው እኮ የበዛው፣ ሁሉም ከሳሽ። ከእንደገና ደግሞ አይተሽ ከሆነ ጆሮ የለም ምላስ ብቻ። እስቲ አንድ አድማጭ አለ።
ማንም
የአንድን ሰውዬ ሙሉ ሀሳብ ሳሰቢ እንዴት ነው አስተያየት የምትጽፊው? ቆይ ያንቺን ቲክቶክ እኮ ሙሉ ሀሳብሽን ሰምቼው ነው።
ወይ ማንም የሚጨርስ የለም። የሆነች point ይዘው ነው የሚያብጠለጥሉ
የለም። በቃ ገና አንቺ የመጀመሪያውን ስታደርጊ ያን ምንድን ነው ይሄ እኮ ነው ያጠፋን።
comment ስር ገብተው ያስታጥቁሃል በጣም።
ስለዚህ ቆመን ልናስብ ይገባል። ያ እኮ ማለት ይኸውልሽ አንቺም እየጠፋሽ ነው አስተያየት ሰጪዋ። ገብቶሻል። ሙሉ ነገር ባልተረዳሽው ነገር ውስጥሽ በገነፈለው ነገር ትወጃለሽ። ከዛ ለዛ ነገር ተገዥ ትሆኛለሽ።
እውነት ነው በጣም።
ከዛ ሁሌ ያ ጥላቻ ነው አይምሮሽ ውስጥ ያለው እና አይምሮ ማጠብ ያስፈልጋል። እና አሁን የዛጋ አይምሮን እንሞርዳለን የሚል ለመክፈት ነው እኔ ሀሳቤ።
ምን ልክፍት ነው አላማ
ብዙ አይምሮ አሁን ፓርኬ ውስጥ የዛጋ አይምሮ ብዙ ዝጓል አይምሮ ሙች አንድ መጽሐፍ ላይ ያገኘሁታል ሚክሎል የሚል መጽሐፍ ላይ እና በደርግ ጊዜ ያኔ ነው እንግዲህ የዛጋ አይምሮን እንሞርዳለን ብለው መጽሐፉ ላይ ያገኙት።
እንዴት ነው አሁን አንተ የዛጉትን አይምሮ የምትሞርደው?
ብዙ አሉ ለመሰሽ አሁን በቃ ብዙ የዛጉ አይምሮ ያሉ።
ይህንን አይምሮ ይዝጓልስ ብሎ ተቀብሎ የሚመጣ ሰው አለ?
እኮ የሚቀበለውን ጥቂቱን ነው እኮ የምታደርጊው። ለመስሽ አሉ እኮ ብዙዎቹ ጥቂት አይምሮች አሉ። ከዛ እነሱን ትዘጋያለሽ ለመስሽ እነዚ አይምሮች ከተለወጡ የአብዛኛውን ተይው ቀስ እያለ ይለወጣል።
እች ነገር ተመችታኛለች። የዛጋ አይምሮ እንሞርዳለን የሚል
አዎ፣ ለመሰለሽ ብዙዎቹ ዝገናል።
በቅርብ ጀመረ።
ለመሰለሽ ታፔላ ነው የለጠፉት ዶክተር ፕሮፌሰር
እንደዛ እንትን ማለት አችልም።
ከዛ እንደዛ ብለሽ ጠብቂያቸው ቲክቶክ ላይ አደነግጭ።
የወረደ አስተሳሰብ ታገኛለህ። እንዴት ከእንደዚህ አይነት ሰው
ከሁለተኛ ክፍል ተማሪ የማታገኘውን ነገር ስታገኝ ኢትዮጵያ ትላሽቃለች።
እውነት ነው በጣም።
ከዛ የህፃናት ታዳጊዎች እኮ ይታዘቡናል።
በጣም እውነት ነው።
ከዛ ሰውዬ የጠበቁት ሰውዬ ይህን ሲያገኙ እሺ ይህች ሀገር ይላሉ። ተስፋ እንቆርጣለን። ለዚህ እኮ ነው የሀገር ፍቅር የሌለን፣ የአንድነት ፍቅር የሌለን፣ የመቻቻል ፍቅር የሌለን። ስለዚህ ቆመን አሁን ሙሉ አይምሮ መሞረድ አለበት። በእውነት ከእነሱ ነው አሁን መጀመሪያ ያለብን ብያለሁ።
ከነማ?
ከባለስልጣኑም ከምሁር ተብዬዎቹ ከምር የእነሱ ለመስሽ ቁጭ ብለው አሁን እየተነፈሱ ይህንን ጥላቻ ቢያንስ ለ3 ለ4 ቀን ሲለፈልፉ ማድመጥ ገብቶሻል። አሁን የዛጋ አይምሮ የሚሞረደው ምን መሰለሽ? ሁሉም አሁን ቲክቶክ ላይ ውስጡ ታፍኖ ታፍኖ ይዞት ነበር። አሁን ቺ ማህበራዊ ሚዲያ መተንፈሻ የመጣ ለዚህ እኮ ነው አሁን ቅሌት የምናየው።
አይደለም?
ምን አለ መሰለሽ፣ ውስጥሽ ሲሞላ በአፍሽ ይወጣል። ብዙ ውስጥ ያንን የሚተነፍሱበት የለም። አሁን በውጭ ስነ ልቦና ሕክምና ላይ ሄደሽ ተንፈሰሽ ቀለል ብሎሽ፣ ኢትዮጵያ ውስጥ የለም። ሚስት ከባሏ አፍና የያዘችዋል።
እንዴ ኧረ ባልና ሚስት እኔ ቲክቶክ ላይ መጣው ዳኛ አለ፣ ይመጡና ባልና ሚስት ሲጣሉ ቲክቶክ ላይ ነው የሚፈራረዱት፣ ህዝብ እያያቸው። እንግዲህ ትዳርን የሚያክል ክቡር ነገር።
አዎ፣ እና ነገርኩሽ ውስጣቸው አፍኖ ባልም ይኸውልሽ የሚስቱን ነገር አፍኖ አይወያይም። እኛ ሀገር ድክመት ሚስትም ታፍነውና አንድ ቀን ይወጣል።
እንዴ ቲክቶክ ላይ እኮ ነው ወጣው እንትን የሚባለው።
ሲወጣ ጉድ መወጣ አስቢው። ስለዚህ ምን አለ ዘፈኑ ምን ይላል መሰለሽ? ሆዴ ጭሶ ጭሶ የነደደ እንደሆነ አመዱን ማፍሰሻው ስፍራ ወዴት ይሆን? ገብቶሻል? የኢትዮጵያ ሕዝብ ውስጡ ነዷል። ያን ማውጣት አናውቅም፣ ባህላችን እናፍነው። ከዛ አሁን ምን መጣ? በቃ እቺ መተንፈሻው ማህበራዊ ሚዲያ እዛ ላይ የተነፈሱ። ለዚህ ነው የሁሉ ቅሌት ያየ ነው።
ቅሌትማ በጣም
ለዚህ ነው ሰውን ቅድም አሁን የዛ ጋ ያልኩሽ መረዳት ያስፈልጓል፣ ማድመጥ፣ አድማጭ ጆሮ ያስፈልጋል። የሃይማኖት አባቶች፣ መንግስት፣ ብዙ አይነት ግለሰባዊ የሆኑ ድርጅቶች እና ምሁሮች ትውልዱን መስማት እንትን ህብረተሰቡን መስማት አለብን። ይተንፍስ። ከዛ ትንሽ ቢተነፍስ ውስጡ ይቀለዋል። ያን ይዞት እኮ ነው አሁን ማህበራዊ በቃ እርር ይላል። ሲወጣ በታክሲና በኑሮ ውድነት ይናደድ፣ ግራ ተጋብቷል እኮ። እንደ ኢትዮጵያ ህዝብ እኮ ግራ የገባው የለም።
በጣም እውነት።
እና ያንን ውስጡ ውስጡ ይዞት የት ይተንፈሰው? ከዛ ይመጣና ማህበራዊ ሚዲያ ላይ ይተነፍሷል። ያ ደግሞ ሳያውቀው እሱ መገላገሉ ነው፣ ግን ያ ደግሞ ለትውልዱ ቦምብ ነው። እና በዚህ ጥርቅሞሽ ውስጥ ነው ያለ ነው። ስለዚህ የሆነ የምንረጋጋበት አሁን ይሄ ሁሉ ፓርክ የተከፈተበት ያን ፓርክ ውስጥ ቁጭ ብሎ ሰው ቢለፈልፍ፣ ብቻውን መጥቶ ቢለፈልፍ እኮ ቆንጆ ነው። ከመሬት እኮ ነው ይወጣልሻል።
አይደለም?
አሁን ግን አበደ አጉል ኩል እንሆን አይደለም። በቃ ውስጥሽ መቦረቅ ጩይ ካልሽ ብቻሽን ጩይ፣ ከዛ ሰላም እኮ የምትሆኝ ሁሌ ከመጮህ።
እውነት ነው። አንዴ ጮህ ቢወጣልሽ።
የለም በቃ ስበሪው እቃውን ትውልድ ከምትሰብሪ ከዚህ ይወጣልሻል።
እውነት።
የለም በእንደዚህ አይነት ነገር የሚያስጠናም የሚያስተምርም የለም። አሁን እንዱ ምንድን ነው ሁሉም ገንዘብ፣ ሁሉም አሁን የምትሉት ገንዘብ፣ ከዛስ በመሀል ቻው ትሞቻለሽ።
በጣም።
አይቀርልንም፣ ሁላችንም እናልቃለን። ግን ስናልቅ ነገ ትውልዱን ስቃይ ላይ ማድረጋችንን የሚያሳዝነኝ።
በጣም እውነት ነው።
እና ልቦና ይስጠን ነው የምለው። አሁን ጊዜው ያ ነው።
አሜን። ልቦና ይስጠን። እኔ የምልህ ሌምቦዬ፣ አሁን ስለ ፍቅር ስናወራ የፍቅር ህይወት ምን ይመስላል ያንተ?
አዎ፣ ያው የፍቅር ህይወት በፊት እንደነበረው ነው። አሁን የለም። አሁን ደግሞ እስቲ አንዷን ላፈቅር ነው። አንድ በጣም የምታስብልኝ ድንቅ ልጅ አለች። አሁን አረብ ሀገር ናት።
እሺ፣ አሁን ጓደኛ ደስ ጠብሳል ማለት ነው።
አዎ፣ ጠብሳኛል።
ጠብሳኝ ማለት social media ላይ ታ social media ላይ ታ
አዎ፣ እና አይ በጣም በቃ ቀናት እናወራለን ምናምን እና አስተሳሰቧ ደስ የሚልሽ በቃ እኔ ወደድኳት። አሁን ላቀርብላት ነው ጥያቄ።
የትዳር?
አዎ፣ እሺ ካለች።
አሁን ቀድማ ይህን ቪዲዮ እንዳታ
እና ይህን ቪዲዮ ካየሽም ይኸው ለአንቺ ነው፣ ቀድሜ ልጠይቅሽ ነው ብያለሁ።
ከጠየቀ በፊት።
ከዛ አዎ፣ አይ ትዳር ለመስሽ በፊት ምንም life የለኝም።
ትዳርም እያሰብክ ነው ማለት ነው።
አሁን ግን እግዚአብሔር ሳየው በዚች ምድር ላይ ስትኖሪ የትኛውም ቁስ ስልጣን ከንቱ ነው። ጥለሽ የምትሄጂው ትውልድ ነው።
እውነት ነው።
ስለዚህ ጥሩ ትውልድ አሁን አንድ ልጅ ቢኖረኝ ደስ ይለኛል። ለምን ልጅሽን በስነ ምግባር አድርገሽ ቢያንስ በልጄ ዙሪያ ላይ አንድ ሶስት ልጅ አብሮ ቢድን ገብቶሻል፣ ደስ ይልሻል። ጥሩ ምሳሌ ጥሩ ምሳሌ የሆኑትን ነገር ለማድረግ ነው።
እንዴ ማግባት መውለድን የመሰለ ነገር ምን አለ?
ያንን ነው ሀሳቤ አሁን ወደፊት እግዚአብሔር ከረዳኝ። ለምን አሁን በፊት ሱሴ ነበር ልጄ፣ አሁን ግን ሱስ ስለሌለብኝ ከልጅሽ ጋር ሱስ ከሚስትሽ ጋር ቆንጆ life ብናሳልፍ ብዬ እመኛለሁ።
በጣም አንተ አሁን እንደዚች አይነት ሴት ናት እየተመኘኋት የምመኛት የነበረው ሴት የምትለው ምን አይነት ናት?
አዎ እምልሽ እኔ የነፍሳችን ጥሪ መፈለግ ነው ያቃተን። ሁሉም የነፍሱን ጥሪ ቢፈልግ ኖሮ ፍቅር ያምር ነበር።
እንዴት ነው የነፍሳችንን ጥሪ የምንፈልገው?
እያንዳንዳችን የነፍሳችንን ጥሪ ተፈጥሮልናል። ለአንቺ የሚሆን ተፈጥሮ ከዛ ያንን ነው ትዕግስቱ ያጣ ነው እኮ።
እንዴት ነው የምናገኘው?
አሁን አቋራጭ እናይና መልክ ወይ ብር እያየን አሁን ትዳር life እና ስቃይ ያየ ነው። ለዚህ ነው። ገብቶሻል? ሁሉም የነፍሱን ጥሪ ቢፈልግ ምድር ገነት ትሆን ነበር።
እኮ አሁን እንዴት ነው
አለ በቃ ፈጣሪ ታግሰሽ መጠበቅ ልክ አለ እኮ። ልክ የነፍስሽ ጥሪ በአጠገብሽም በዙሪያሽም እኮ አለ። ስለታወርን ነው የምናየው። ምንድን ነው እኛ አሁን ቁስ አልኩሽ እኮ ምናምን። አሁን ይሄ ሁሉ ጎዳና ማማራበኝ ምናምን ስቃይ የሚያየው እንደዚህ መልኳን አይቶ ገንዘብ ታይቶ ምናምን የተወለዱ ነው። የፈለገ ውብ ብትሆን ለአንድ ለዛ ለሆነ ሰው ነው የተፈጠረችው ያቺ በጣም ውብ ሴት። እስቲ አስቢ አሁን በምሳሌ ልንገርሽ፣ በጣም ቆንጆ የሆነች ሴት በመልክ ቢሆን 1 ሚሊዮን ወንዶች አንጋደልም ነበር?
በጣም።
የእግዚአብሔርን አፈጣጠር ድንቅ። እኔ አሁን የምወዳትን ያኛው ይጠላታል።
እውነት ነው።
አየሽው አይደል?
ሁላችን ምርጫችን የተለያየ ነው።
አዎ ልዩ አድርጎ ፈጥሮ አሁን ሰው ከዚህ አይነት ህይወት ወጥቶ ቁስ፣ ገንዘብ፣ መልክ እያየ ስለሆነ ታወረ።
ለዛ ነው በቃ ይሄ relationship
ታዲያ ታወረ። አሁን ይኸውልሽ ቲክቶክ ላይ ተውባ ያያል፣ ጊዜያዊ ስሜት ይወዳታል። ከዛስ የነፍሱ ጥሪ ስላልሆነች ለምን ልዕልት ዲያና አትመስልም። ከተገናኘ በኋላ ታስጠላዋለች። የጊዜያዊ ነው ስሜት ነው የወደዳት። ያን ቆሞ የሚያይ የለም። አሁን በጊዜያዊ ስሜት ነው የሁሉ ስቃይ የምናየው። ለዚህ ነው አሁን ብዙ ጎዳና ላይ ማማራበኝ የሚሉት በጊዜያዊ ስሜት ነው። በጊዜያዊ ስሜት ያደርጋል፣ ልጅ ይመጣል። ከዛ ሲያያት የእሱ ዕጣ ፈንታ ያለች እሷም አትወደውም፣ ዕጣ ፈንታ ይለያያሉ። አዮ መጥፎ life አየን። ትዳር ክቡር ነገር ነው። እሺ፣ ሁሉም እኔ ያው መለመነው የነፍሱን ጥሪ ሁሉም እግዚአብሔር የሚገርምሽ ለሁሉም የየራሱን የሆነ ሰው ፈጥሯል። ያ በዙሪያሽ ሊሆን ይችላል፣ ታውረን ነው አለመታየት። ግን ፈጣሪሽን ሁሌ እየለመንሽ ያንን ነገር ብትለምኚ ያገናኝሻል።
እኮ በጸሎት ነው የምናገኘው ማለት ነው የነፍሳችንን ጥሪ።
ወደ ንጹህ ሕሊና ስንይዝ አሁን እኮ ንጹህ ሕሊና መጥፋቱ እኮ ነው።
ጸሎት።
ቅድም እንዳልኩሽ በዙሪያችን ነው ያለው፣ ግን ንጹህ ሕሊና የለም። አሁን ታውከናል። አሁን ውስቲ ሰው life ን ጥሩ ትዳር ይዤ ጥሩ ቤተሰብ ልመስረት እኮ አይደለም። ገብቶሻል? ጥሩ ገንዘብ፣ ጥሩ ነገሮች፣ ፎቆች፣ ምኖች ታወሯል።
ጥሩ ሀብት፣ ጥሩ ንብረት ምናምን ነው እንጂ፣
አዎ ቁስ ላይ ሆኗል፣ ታወረ። ልክ እንደዚህ አይነት ደግሞ ኢየሱስ ክርስቶስ ምን ብሏል? ለሁለት ጌቶች አትገዙም፣ ለእግዚአብሔርና ለገንዘብ አለ። እኔ እሱ ቀድሞ ባይናገር ኖሮ በጣም አብድ ነበር በገንዘብ በሰው ልጅ። ግን ቀድሞ ገንዘብ ያን ያህል power እንዳለው ነግሮናል። እንዴት ፈጣሪሽን የሚያህል ነገር የሚያስረሳሽ ገንዘብ ነው። አሁን ይኸው የሚታየው እሱ ነው። ስለዚህ ሁሉም አሁን ቁስ ገንዘብ አምላኪ ሆነ። ስለዚህ ፈጣሪውን አምላኪ መሆን አለበት ብዬ ነው የማምነው። እና ጥሩ ትዳር የሚመሰረተውም በዛ ነው። እና እንደ ፍቅርም ጣፋጭ የለም። ጥሩ ትዳር ሲሆን ደስተኛ ነው የምትሆኘው።
እሺ አሁን ቆይ ሌምቦይ፣ አሁን በ relationship በጓደኝነት ላይ ምናምን 4 አመት 5 አመት ምናምን ይቆዩና ልክ ተጋብተው በአመታቸው ወይ በስንት ወራቸው የሚፋቱ ሰዎች አሉ። ይሄስ ምንድን ነው?
አልተግባቡም። 4 አመት 5 አመት የውሸት ነው የቆጠሩት። አልተግባቡም። ገብቶሻል ወይ? መልኳን አይቶ ነገር እሷም እሱንም የሆነ ነገሩን አይታ ነው። ከዛ ልክ ቆይቶ አብረው ሲገናኙ አይፈላለጉም።
የሆነ ያልከት አባባል አለች፣ ሳይግባቡ ይግባቡና ሲግባቡ ይፋታሉ ምናምን ያልከው።
ያኔ ሳይግባቡ እየተጋቡ ሲግባቡ ይፋታሉ የምልሽ ይሄ ነው። ብዙዎቹን ይኸው እንደዚህ አይነት በመልክ አይግባቡም፣ ይጋባሉ። ከዛ ሲግባቡ የእሱ ጸባይ ግራ፣ የእሷ ጸባይ ግራ፣ አይግባቡ። ስለዚህ ይለያያል።
በጣም።
ገብቶሻል? እጣ ፈንታ የሚባል ነገር አለ። በቃ ለአንቺ የተሰራ ወንድ አለ፣ ለእኔ የተሰራች ሴት አለች። ያን መፈለግ ነው ያቃተን። አሁን ቅድም ያን ሰው ልክ ታምር አለ ማለት በቃ እግዚአብሔር ያንን ለሁሉም ፈጥሯል።
እውነት ነው።
እስቲ ዓለም ላይ እኮ ሴትና ወንድ እኩል እኮ ነው።
ብዛታቸው እኩል ነው።
አዎ።
ቁጥራቸው
እግዚአብሔር የሚገርም አፈጣጠር ነው የፈጠረው። ሁሉም ሰው ወንድንም ሴትንም እኩል አድርጎ ነው።
ቆይ ሴቶች በጣም ይበዛሉ የሚባለው
ውሸት ነው። በአንዱ ሀገር ሊበዛ ይችላል፣ በአንዱ ሊያንስ እንጂ በዓለም ላይ እንትን ስታዪው ምንም አይነት እግዚአብሔር እጅግ ታምራዊ አፈጣጠር ነው የፈጠረው። ከሚመለቁሱት ሁሉ ከሚመንኑት ሁሉ ለይቶ በቃ ባለው ላይ calculate ስታስቀምጫ እንደዛ ነው። እና እግዚአብሔር ያድንቅ ነው እና ለሁሉም የምትሆን ፈጥሯል። አሁን ግን ይኸው ስቃይ ልጅ ለመውለድ አሁን ምንድን ነው ስቃይ ነው።
ማለት ልጅ ለመውለድ
ልጅ ለመውለድ ስልሽ አሁን ስቃይ ነው ያለው በእምነት ጠፋ። ሰው ገብቶሻል። ልጅን አሁን አንድ ልጅ እናት ትወልዳለች። አይተሽ ከሆነ 6 ወር ሲሆን shape ይበላሻል ብላ ጡት አታጠባውም።
አባት እምነት ነው የሚባለው ነው።
ይሄ
አዎ፣ እሱ ነገር አዎ።
አየሽ፣ ከዛስ?
እና ጡቷ እንዳይወርድ ምናምን።
ምን መጣበት እንዳለ ካንሰር። ጡት የተሰጠው ወተት መፍሰስ አለበት። ኢየሱስ ክርስቶስ 4 ዓመት ከ5 ቀን የጠባው። ይህም ሁሌ በፊትም 90 ምናምን ላይ የማነሳው ጥያቄ ነበር። ያኔ የሚገርምሽ ብዙ ምሁሮች 4 ዓመት ከ5 ቀን ነው።
ኢየሱስ ክርስቶስ 4 ዓመት ነው የጠባው። 4 ዓመት?
ለምን ሳይጠባ ማደግ ይችላል።
እንዴ ቆይ አይደለም፣ እስከ 4 ዓመትም እኮ ወተት አይፈስም።
ይፈሳል። እኛ ጠጣ እንዴ ነገርኩሽ እኮ ይፈሳል።
እንዴ እንዴት ሆኖ? ዝም ብሎ ደረቅ ጡቱን አትጠባለህ ግን?
አሁን አይደለም፣ no፣ ይፈሳል። ይኸውልሽ በይኝ ቆይ አሁን እሱ ላይ ነው የምመጣልሽ። ያን ያደረገው ሳይጠባ እኮ ማደግ ይችላል። ትምህርት ነው ያ መጥባት ለሰው ልጅ። እኛ እስከ 4 ዓመት ጠብተናል አይደል? ጠንካራ የሆን ነው። ለምን እናት ጡት ንጥረ ነገር ያለው በጣም ለሰው ልጅ ጠቃሚ የሆነ ወተት ነው። ያ ካልፈሰሰ ካልወጣ ይኸውልሽ ካልወጣ ስታገዱ አይደለም ይፈሳል።
ገባኝ። ግን ከ1 ዓመት በላይ አይፈስም እኮ።
አሁን ነው የዘመኑ እየመጣ ምልሽ የሆነ ይፈሳል። ከዚያ ያን ስታግቺው ነው ካንሰር እዛ ጋርም ጠጥሮ ይቀርና በሽታ ይሆንብሽ።
መጽሐፍ ቅዱስ ላይ ግን አለ ኢየሱስ ክርስቶስ እስከ 4 ዓመት
እንዲወጣ አዎ የገድሎች የሚያስተምሩት የኢየሱስ ክርስቶስ እንጨት ለቅሞ እንዳደገ፣ አዎ፣ የእነዚህ የተጻፉዎች አሉ። ግን እዛ ላይ ለእናቱን ሲያገለግል ምን ብዙ አይነት ጽሁፎች አሉ። ያው ፍቹ
ግን አትጎዳም እናትስ 4 ዓመት ሙሉ ጡቷን ሲጠባ?
አጠበ ለምን ጤና ነው ነው የምልሽ እኮ። አሁን ይኸውልሽ እዚህ ጋር አሁን አንቺ ሴት ሆነሽ በዚህኛው መንገድ አይተሽ ስለምትከራከሪ ነው። ያ ነገር የተፈጠረው ለሴቶች ጥቅም ነው። ያ ጡት ካልወጣ ነው ካንሰር ተብሎ ጡት ቆረጠ የመጣው።
አንድ ዓመት አንድ ዓመት እስከ 6
እኛ አንቺ የጎረቤት ልጅ እኛ በእኛ ጊዜ የጎረቤት እናት ወተት ጠብተናል።
ሊምቦዬ by the way እኔ ራሴ ማለት ነው በጣም እስከ ረጅም ጊዜ ነው የጠባሁት።
አዎ በቃ ምንም በሽታ የማያገኝሽ ለዚህ ነው።
እኮ ጠብቻለሁ ግን
ይኸውልሽ ጠንካራ ልጅ ነው የምትሆኝው። እና የጎረቤት እናቶች ትዝ ይልሻል ልጆቻቸው ወይ የሞተባቸው ሳያደርስና ወይ ጡታቸው እየፈሰሰ ወተት እኛ የጎረቤት እኛን ያጠቡን ነበር።
ኧረ
እንዲወጣ ነው ያ ነገር ነዋ። ያ ነገር ከወጣ ጤናማ ነው የምትሆኝ። ያ ጊዜ የተፈጥሮ ስጦታ ነው። ያን ስታግቺው ነው በሽታ የሚሆነው። ይጠጥርና ወደ ካንሰርነት ይለወጣል። በጣም ጎጂ ነው። ለዚህ ነው ብዙ ወጣት ሴቶች አሁን ጡታቸው የሚቆረጠው። እግዚአብሔር የፈጠረው ያ ነው። እግዚአብሔር ያንን ነገር ካለ ምክንያት አልፈጠረውም። አሁን እኮ ያን ብለን ከሳይንስ ጠፋን የምልሽ ያ ነው። ልጅን ማስተዳደግ ያ ጡት ያልጠባ ልጅ በ3 በ4 ዓመቱ እንጭጭ ነው የሚሆነው። አያድግም።
Actually የጡትም ጤነኛ ጤነኛ ትሆናለህ።
በሽታ አይቋቋምም። ገብቶሻል? 2 ዓመት አሁን አጥቡ እየተባለ ይጮሃል አይደል?
2 ዓመት አጥቡ ይባላል።
አዎ፣ አሁን በሚዲያም ይጮሃል የምልሽ እንትኖች ትክክለኛ ጤናማ ልጅ ግን 3 ዓመትም በቃ ወተትሽ እስከሚፈስ ብታጠ አዎ ጤናማ አዎ ያ ነገር ደግሞ ለትውልዱ ጠቃሚ ነው።
ወተቱ እስከሚያልቅ እስከሚደርቅ።
ጠንካራ ልጅ ነው የሚሆነው የገጠር ልጅ ወተት አግኝቶ ንጥረ ነገሮች አግኝቶ ሲሆን። ለዚህ ነው አሁን ፍሩሽካ ልጅ ወደ ድረስ ወደ ፈርስ የሚል ትውልድ የፈጠርነው። አይክዊሽ የማይሰፋው እንጭጭ የሆነ ነው ያደግነው እና ጠንካራ ልጅ አዎ፣ በዛም አይነት ችግሮች አሉ። ስለዚህ ያ ነው አሁን የሚያስበው ለልጇ ሳይሆን ለ shape ዋ ነው። ይሄ አሁን ቀድሞ ዋናው ወደ መጣንበት ሀሳብ ስንል ትውልድ ተረሳ። አሁን ሰው ሁሉ ግልተኛ ራስ ወዳድ ሆነ። Shape ሽ ረጋፊ እኮ ነው፣ ከንቱ ነው። እስቲ አሁን
ግን እኮ ምን እንደሆነ ታውቃለህ? አሁን ሴቶች ራሱ ስለ shape ኣቸው የሚጨነቁት ሌምቦዬ፣ ወንዱም አርፎ አልቀመጣለ።
ወንድ
የምር አሁን ሴቶቹ ሌምቦዬ ልንገርህ፣ ብዙ ጊዜ የማየው ነገር ትዳር ይዘው ሴቷ በቃ ሽንቅጥቅጥ ያለች ነች፣ ሰውነቷ ያምራል ምናምን። ልክ ስትወልድ ስታገባ ሰውነቷ ሲወፍር shape ዋ ሲበላሽ ምናምን ወንዱም ደግሞ ጩጭ ማየት ይጀምራል። ለዚህ I think የሴቶቹም ጭንቀት የመጣው እኮ ከዚህ የተነሳ ነው።
አይደለም። ከዚያ አይደለም ይኸውልሽ፣ አሁን ይኸውልሽ ሴት ልጅ ስታገባ ስትወልድ የባሰ ትዋባለች እንጂ አትገረጃቸው። አሁን ደንቆሮ ዓለም ላይ ስለደረስን ነው። ገብቶሻል?
ወንዱ ግን አይኑ ሲቀላውጣል።
አይደለም no ወንዱ ይኸውልሽ ሴት ልጅ ስትወልድ እጅግ የምታምረው ስትወልድ ነው። እየተዋበች የምትሄደው ቅድም እንደነገርኩሽ ነው። Shape ኤን ብላ ስትጠብቅ ታስጠላለች። እግዚአብሔር የማይሆን ቅርጽ ይሰራል
ለምንድን ነው እሺ ታዲያ ሌምቦዬ ባለ ትዳር ውጭ ውጭ የሚያየው?
እንጂ ሴት ልጅ ስትወልድ በጣም pure ነው የምትሆነው። አያይም ባለ ለመሰሽ የማየው አያይም።
ኧረ ተው ሌምቦዬ።
አሁን ይኸውልሽ እኮ እየመሰለን ነው። ወንድ ልጅ ይኸውልሽ ታማኝ ሚስት ካገባው ሌላ ሰው አያይም።
ኧረ እኔ ሌምቦዬ ምን ግራ እንደገባኝ ታውቃለህ?
አሁን ቅድም ያልኩሽ እንደዚህ አይነት ለቁስ ቅድም እንደነገርኩሽ ነው። ውበት አይተው ምናምን አይተው ነው። አይተሽ በጣም ቆንጆ ቆንጆ ሴቶች ብዙ እስቲ አጥኚ ወልደዋል። ድብቅ አይተሽ ከሆነ ላለመውጣት ወይ famous ከሆነች ትደብቋለች፣ ካልሆነች ብዙ ቆንጆ ሴቶች በሰፈርሽ ካለ እድሜያቸው የሚወልዱት አንዱ ሳይፈልጋቸው ያስወልዳቸው። ያ ነው ችግር የሚሆነው።
ግን አሁን ውጭውን ግን ሌምቦዬ አይተሃል?
ባለትዳሩ ሆነ እንደው ከ single ወንድ ይልቅ ሴቶችን approach የሚያደርገው ባለትዳሩ ነው። እኔ በጣም ግራ እስከሚገባኝ ድረስ።
አዎ፣ ከእንደገና ደግሞ እኔ አሁን በነገራችን ላይ የምነግርሽ አሁን ሴተኛ አዳሪ ብለን እንሰይማለን። ወንዱ ነው እኔ ሴተኛ አዳሪ ብዬ የምለው፣ ወንድ አዳሪ። ሴት ባይሄድ ሴቶች ይኖሩ ነበር? ወንድ ባይሄድ ሴተኛ አዳሪ ነው ሸርሙጣ ምናምን ብለው ሲሳደቡ እና ወንዱ ነው ሸርሙጣ።
እውነት ነው። እሱ ስለሄደ ነው።
እሱ ባይሄድ ሴቶች ይኖራል?
እውነት ነው። አይኖሩም። አዎ።
90% ያቸው ችግር ይዟቸው፣ ድህነት ይዟቸው፣ ራብ ይዟቸው ነው ወደዚያ የሚገቡት።
በጣም
ከዛ እዛ ጋ ሄዶ የሚያንገላታቸው ማለት ነው ወንዱ ነው። እዛ ጋር ልጆች ምናምን እያሉት እና ትልቁ ጥፋት ያለው ወንድ ላይ ነው።
እንዴ ነው።
ነገርኩሽ። ሴት ልጆች ደግሞ ውስጣቸው ያለውን ጥበብ ቢጠቀሙ ይህንን ነገር የሚያጠፋሉ። በቃ ለእግዚአብሔር ቢሰጡ፣ ቢጎብዙ፣ ገብቶሻል? ቁስ ባይሉ፣ የራሷ ብትል፣ ገብቶሻል? ሴት ልጅ ድንቅ ኢትዮጵያን ትፈጥራለች። አሁን እኮ ሴቷም አትኳኩላ ምን ብላ ለወንድ ነው የምትወጣው። Human hair የምታደርገው ምንም ከመላይ እኮ ነው የምልሽ ለወንድ ለመሳብ። እኔ አሁን እንደዚህ ብዙ ሴቶች ለመሳብ ምን ይሰራላታል? ገብቶሻል? ይሄ ነው እኮ አሁን። ስለዚህ ይህን ጭፍን አይነት አሁን እኮ original ሴት ጠፋች። ቂጥ artificial፣ ጡት artificial፣ ከምን ጥርስ artificial። እስቲ original እናቶቻችን ያቸው በ70 ዓመታቸው ፊታቸው ያምራል።
ቆይ እኮ ግን አሁን ሌምቦይ እውነት ነው። አሁን እሱን ነገር እቀበላለሁ። አሁን ሴት ልጅ natural ብትሆን ምናምን ይባላል አይደለም? ሂዶ ደግሞ ወንዶቹ ደግሞ የሚሳብ የምታየው ደግሞ ያቺ artificial ዋ ሴት ላይ ነው።
እኮ
አሁን እኮ ሴቶቹ ራሱ እኮ confused ይሆናሉ። የቱን መከተል አለባቸው?
እሱን እኮ ነው የምነግርሽ። ሴት ልጅ ያንን የምትከተለው ወንድ ልጅ ለመሳብ ብትወስ፣ ገብቶሻል? ያንን ነው እኮ ብትተወስ በቃ ውብ ናት።
Actually ሁሉም ሴት ለሰው ለወንድ ብቻ ብሎ ሳይሆን ለራሱ ራሱ ይሄ ማማሩ ራሱ confidence ይሰጣል።
የራሷ እኮ ማማር ይኸውልሽ እኮ አንቺ ያን የመሰለ የእግዚአብሔር የሰጠሽን ጸጉር ቆርጣ እኮ ዊግ ሲሰፋ ይቻለሁ። እኔ ከምሬ ነው የምነግርሽ። እንዴ show ነው አሁን እኮ የተያዘው። በቃ ይሄ ምንድነው? ድንቁርና ነው።
ሌምቦዬ፣ human hair አሁን ለምሳሌ ልንገር፣ አሁን ሴቶች ሁሌ ሹሩባ ይሰሩ። አሁን እኔ for example ስለ እኔ ስነግርህ አሁን እኔ ሁሌ ቶክስ የምተኮስ ከሆነ ፀጉሬ ያልቃል። አሁን የወንዶች ፀጉር እንደሚሸሸው ያክል የሴቶችም ይሸሻል። ለዛ human hair ምንድነው? Protective mode ነው። Human ስታረግ ፀጉርህ አትተኮሰውም። ፀጉርህን ከውስጥ protect ታደርገዋለህ እንጂ አሁን እኔ አሁን በየሳምንቱ ቀረጻ ካለ በየሳምንቱ ፀጉሬን ነው የምተኮሰው ማለት ነው። ከዛ ልክ በ40 ዓመቴ ምናምን ቱርክ ልሄድ ነው ማለት ነው ፀጉሬን ላስተክል።
ለምን ቆይ ቆይሽ፣ እናቶቻችን በ70 ዓመታቸው ቱርክ ሄደዋል።
ፀጉር ትመለጣለህ?
አይደለም ተነቀሏል።
ያኔማ ይሄን ያህልም ቶክስ ምንም አልነበረም።
አይደለም ይኸውልሽ አሁን አለ ሁላችሁም pack የተደረገ ነገር ነው የምትጠቀሙ፣ ባዕድ ነገር ነው የምትጠቀሙት።
እውነት እሱ ባዕድ ነው።
ቅቤ አትቀቡም።
እውነት ነው።
ገብቶሻል? ቅቤ እናቶቻችን ያቸው በ70 ዓመታቸው ፊታቸው ተጨማዷል እንዴት እንደሚያምሩ።
እውነት ነው።
ቅቤ ያሁን ልጅ ግን በ24 በ25 ዓመቷ fade ታደርጋለች። በ16 በ17 ዓመቷ አይደለም pure አለ።
ግን ቅቤውን ስናገኝ ብንል ሙዝ ነው የሚሸጡልን።
ግን ይኸውልሽ አሁን ስለ ቅቤ ስታነሽ 100 ሴት አስቀምጠሽ ብታይ 99 ምናምን ነው የሚገኙት።
አዎ፣ እውነት
ከአይምሮ ግማት የቅቤው ሽታ ይሻላል ይመስለኛል።
እውነት ነው።
እና ቅቤ ይኸውልሽ pure ነገር ተፈጥሮ መጠቀም አንድ፣ ሁለተኛ ነገር ጸጉር በትክክለኛው ሲያዝ ይፋፋል። ከእንደገና ደግሞ ሴት ልጅ ሁሌ መተኮስ አለባት። Frizz አለ፣ ስንት አይነት ሹሩባ ዲዛይኖች አሉ።
እና አሁን human hair እናቁም።
የድሮች አሁን ነው human hair የመጣው አይደለም። Human hair እኮ ይኸውልሽ አሁን ይኸውልሽ የነርቭን በሽታ እያመጣ ነው የምትሰፊው። አዎ።
የነርቭ
አሞ ይሄ እያንዳንዱ ቀዳዳችን እግዚአብሔር የፈጠረው እኮ ለታምር ማለት ለጥቅም ስላለው ነው። ይሄ እየደፈነው ነው የውስጣችንን የአናታችን ቀዳዳ የሚደርቀው፣ ፊትሽ fade የሚሆነው፣ አይን በሽተኛ፣ ቅንድብን እዩ እየተጎዳ ነው። እስቲ ውብ ሴት ያለችው እኮ ኢትዮጵያ ናት በ70 በ80 ዓመት። አሁን ግን ወደፊት የለም በእኛ ዘመን።
ኧረ አሁኑ ሴቶች እንደሚያማምራሉ።
ኧረ አሁኖቹ የትኞቹ ከእናቶቻችን ውጭ አይደለ እኮ ጊዜያዊ።
ሴቶች ያማምራሉ።
እነዚህ ልጆች ነገርኩሽ እኮ ከ35 ዓመት በኋላ ፊቷ fade ሲያደርግ ነው የሚታየው። ለጥቂት ጊዜ ነው የምታምሩት ያሁን ዘመን በእውነት። እናቶቻችን ግን ያቸው Pure ቅቤያው ተፈጥሮ ከእንደገና መብላት ከእንደገና ሁሌ አመድ መቀባት እኮ ፊትሽ ወዝ ይጨርሰዋል።
አሁን ቅቤ ነው መጠቀም ያለብን ማለት ነው። ይሄ ሜካፕ ነው።
Powder ኡ። አዎ፣ የሰው ልጅ የተፈጥሮ ወዝ አለው። ያንን አመዳም እያደረግን ነው። ገብቶሻል? ከእንደገና ጸጉር ደግሞ እንደ ኢትዮጵያዊኖች እንደ እኛ እናቶቻችን ጸጉር እኮ አይተናል እንዴት እንደሚያምር ድሮ ማበጥ ሲያበጥሩት መዝጋ ሲት ማንም እኔ ቢያንስ ድሮ 20 ሴቶች ባይ ከ20 18ቱ ጸጉር ነበራቸው እኛ ስናድግ እንኳን።
አይ የአፍሪካን ጸጉር ይሄን ያህል
አይደለም፣ no, የአፍሪካ ነው።
ሌላ አፍሪካ ጠሪ እንጂ ኢትዮጵያዊ የኦሮሞውም የአማራውም የትግራዋም የሁሉም እናቶች ድሮኛ እያበጠሩ ውብ ነው ያለው።
እና የአሁኑ የማያድገው በቅቤ ምክንያት ነው።
ነገርኩሽ እኮ፣ በተፈጥሮን መጠበቅ ተውን። ቅድም እንዳልኩሽ ከዛ የማይሆን ነገር አንዳንድ ደግሞ እንትን ሚዲያ ላይ እየወጡ ይሄን ተጠቀሙ፣ ይሄን ተጠቀሙ እያሉ እያቀጨጩ እያደረጓችሁ ገብቶሻል። ያልተባለ ነገር የለም። ገብቶሻል። ያንን ነገር የውስጥ እድገቱን ምኑን ምኑን ይቀጨዋል፣ ያቃጥለዋል። ከዛ ለምን እነሱ ቀድሞ ይሄንን አስበዋል ቢዝነሳቸውን ትክክለኛ pure። አሁን ህፃን ልጅ ሴት ልጅ ብትወለድ እስቲ በየወሩ እየላጨሻት እደጊ ልጅሽ፣ በየወሩ ገና ከፍ ሲል ላጭ፣ ከፍ ሲል ላጭ። ከዛ በኋላ እጥፍ በሚገርም የልጅሽ ፀጉር ሆኖ ያድጋል።
ያድጋል? አሁን ግን ሌምቦዬ፣ አሁን ያልከው አንተ አሁን ይሄ ቅቤ ማር የሚባለው ነገር እኔ በጣም ብዙ ጊዜ ገዝቻለሁ።
ቅቤ ለነርቭ
ገዝቻለሁ። ግን ጥሩ ጥሩ ቅቤ የሚባልና ማር ግን የለም አሁን አዲስ አበባ
ውስጥ። ውስጥ አለ፣ ደረጃው አሉ አሁን አሉ።
በጣም በጣም ከባድ ነው ለማግኘት።
ብዙዎቹ እኮ ፈልገሽ አለ። ከእንደገና ደግሞ በገጠር
ከክፍለ ሀገር ነው የምታስመጣው።
የገጠር ዘመዶች አሉ እኮ ሄደሽ በቃ ቢያንስ እኮ አንቺ ቢያንስ የሆነ weekend ብላችሁ ትወጣላችሁ አይደል?
እውነት ነው እንደዛ።
ምናምን የሆነ ለራስሽ ብለሽ እኮ ገጠር ሄደሽ ንጹህ አየር እየሳብሽ ዘመዶች አሉ፣ እነሱ ጋር ተቀብተሽ ቦርቀሽ ዘለሽ ከዛ በእንስራ ውሃ ተሸክመሽ።
ይሄ ሲሞላልህ ነው ሌምቦዬ። አሁን ወደ ክፍለ ሀገር ለመሄድ ራሱ ገንዘቡ ከየት ይመጣል?
አይደለም አለን ጊዜ እንዴ አይደለም፣ ለገጠር እኮ አለን። እዚህ ለአንድ ቀን ምሽት እኮ የምናጠፋው ነው እኮ እዛ ወር የሚያስቀምጥሽ።
ገባኝ።
እዚህ ለጭሰት የምትይውን ነገር ሳምንት ራስሽ እዛ ጭኮንም ስትበይ pure ኡንም ቅቤ ስትበይ ፊትሽ እየወዛ ይሄዳል።
ግን አብዛኛው የኢትዮጵያ ሕዝብ ግን አብዛኛው የኢትዮጵያ ሕዝብ እኮ ሌምቦዬ ከወር እስከ ወር መተዳደሪያ ነው ያለው።
አዎ።
አይደለ? እላፊ ገንዘብ
በራሱ ፕላን አለ እንትን የራሱን ነው ፕላኑን ያበላሸው የኢትዮጵያ ሕዝብ። በስርዓት ቆሞ ቢያስብና ቢራመድ የተሻለ ነገር። አሁን እኮ ሩጫው ምንድን ነው? የትም ዝም ብሎ ሁሉም ይሮጣል። የት እንደሚሮጥ አያውቀውም። ሀብታሙም ድሃውም ኢትዮጵያ ውስጥ እኮ ሳይኖር የሚሞተው። ሀብታሙም ይኸው አምስት ፎቅ ካለው ስድስት ለማድረግ ሲሮጥ በመሀል ይሞታል። ድሃውም ይኸው የራሱን ኑሮ ትቶ ያንቺን ሲቧጭር ይሞታል። ህይወት የሚያጣጥማት ማለት ነው። እቺ ፀሐይ ስታምር በቃል ነው የሚያውቀው። ይሄ ወይኔ የአየሩ ሲያምር አባባባል ነው የሚያውቀው። የፀሐይዋን ሙቀት ነክቶታል። የሆነ ዛፍ ስጥ ብለሽ ጠዋት የወጣችዋን ፀሐይ ንዝረቷን አይተሽ ታውቂያለሽ? ያ ነው ለውጥ፣ ያ ነው ህይወት ማጣጣም። ስትበይስ እዛ ጋ ያለውን ቢዝነስሽን እያሰብሽ ነው እንጂ የምትውጪው ምግቡን በልተሽ ታጣጥሚዋለሽ። ለዚህ ነው ከደረታችን የማይወርደው በሽታ የሚሆነው።
ኑሮ ውድነቱ እኮ ነው እንዲህ።
ገብቶሻል እኮ? ያ የመጣው በምንድን ኑሮ ውድነትን የሚያመጣው የራሳችን ችግር ነው አልኩሽ። ገብቶሻል?
አሁን በሰላም ቁጭ ብለህ እራሱ አትበላም።
ብንረጋጋ ኑሮ ውድነቱን እንቀንሰዋል። መረጋጋት ብንችል። ኢትዮጵያ ውስጥ አሁን እኮ የሚደፋው ምግብ ይበዛል። ድሃ እንኳን ከአቅሙ እኮ ሞኮሮኒ ዛሬ ሰርቶ ነገ ስጋ ሲያገኝ ሞኮሮኒ ለሰው አይሰጠውም፣ ይደፋዋል። ፍቅር ማጣት ነው። ይሄ ነው ቁጣ ያመጣብን። ገብቶሻል? የኑሮ ውድነትን የሚያመጣብን መንግስትም ገብቶሻል ማስተካከል ያልቻለው የእኛ ጥያቄ ባዶ ስለሆነ ነው። ዝም ብለን ነው ለማይረባ ነገር እንጮዋለን። መሰረታዊ ነገር ግን ይሟላ ብለን ምንጮህ የለንም። ለማይሆን ነገር ግን እምቡር ስንል ታይዋለሽ። ወይ አንዱ ባለስልጣን የሆነ ነገር ስንል እምቡር እንላለን። አይደለም በቃ ሀገርሽ ላይ መሳደብ ሳይሆን ለሀገርሽ የሚያስፈልገውን ነገር መጠየቅ። መንግስት አሁን በሰለጠነው ሀገር ህዝቡ ነው መንግስት የሚመራዋል። እኛ ግን መንግስት ነው እኛ የሚመራን። እኛን መምራት ያለንበት ይሄ ነገር ያስፈልገናል። ይሄ ነገር ወደ ውጭ ከሚላክ ለሀገራችን እንጂ መጀመሪያ መትረፍ አለበት። አሁን ይኸው ግለተኝነት ወጣ። በቃ ሁሉም ሩጫው ወዴት እንደሆነ አይታወቅም።
አፍሪካ ውስጥ ግን አሁን እንደዚህ ጠይቆ መኖር ይቻላል?
አይደለም ይቻላል። ሁሌ አፍሪካ እንላለን። ለመሰሽ የተሳለ አስተሳሰብ መያዝ አለብን። አሁን እኮ ይኸውልሽ እስቲ ሁሉም ይኸው በቃ ይሄ እኮ አይቻልም ሀገራችን ከወያኔ ጀምሮ የምናድደው እነሱ እኮ ባለ ጊዜ አይሰሙንም ምናምን ስንል ይኸው እነሱ አለፉ መጤኛው አንድ ቀን የጋራ አስተሳሰብ አይኖረንም እንዴ? የጋራ አስተሳሰብ ካለን መንግስትን አይደለም ዓለምን መንግስት ማንቀጥቀጥ እንችላለን። በቃ እንዲህ እንዲህ ነው እንዲህ ነው እዚህ ጋር ያለው ነገር እንዲህ ነው። የለም እስቲው ያኔም እነሱ ባለ ጊዜ ናቸው። ያኔ በወያኔም ጊዜ የምናድደው እንዲህ አይነት ከዛ የሆነ እርሻ ግብርና ሲያሳይ ተከፍሎት ነው እኮ የሚያሳየው መንግስት ልማቱ እኮ ተከፍሎት ይሄ እኮ ትራክተር ሰርቶ ነው ያ ሰውዬ ገብቶሻል። በቃ እንዲህ እያልን ሁሌ ጊዜያችን ገደል የሆነ ስራ አንይዝም።
የሆነ ተደራጅተሽ የሆነ ስራ ይዘሽ መንግስትን መጠየቅ መብትሽ ነው። ግን ይሄ ባለ ጊዜ እንሰጣችኋለን ቦታ ቁጭ ብለን ከዛ የሚሾመውም ያም ያንቺን አብሮ ያለውን አስተሳሰብ ነው የሚያውቀው፣ ይጎዳሻል። እነሱ መተዋቸው እንዲህ ነው፣ እንዲህ ይፍረከረካሉ፣ እንዲህ እንበታትናቸዋለን በዚህ ምናምን ብሎ ነው የሚያስበው። ለምን አስተሳሰብሽን ያውቀዋላ። ግን አንድ አይነት የጋራ አስተሳሰብ ካለሽ ገብቶሻል፣ መንግስትን አይደለም ሌላን ማስተካከል ትችላለሽ። ስለዚህ ኑሮ ከዚህ እየባሰብን የሚሄደው አስተሳሰባችን። አሁን የአስተሳሰብ ለውጥ ይምጣ ብዬ ነው እኔ የማምነው። እንደ ሀገር ሁላችንም ወደ ውስጣችን እንመልከት፣ ፈጣሪያችንን እናስብ። ገብቶሻል? አንዱ ለአንዱ ይተጋገዝ፣ ግለተኝነት ይጥፋ። ማህበራዊ ሚዲያም ለልጆቻችን የሆነ መልካም ነገር እናስተካክለው። ለምን ነገ ትልቅ ቦምብ ነው አሁን እያመረትን ያለነው አይሲስ ቡካራ ነው። ነገ እነዚህ ትውልዶች ኃይል ይኖራቸዋል፣ ብር ይኖራቸዋል። ይህን ጥላቻና ግፍ አገተናቸው ነገ ያፈነዱታል። ነገ ትንንሽ ኢትዮጵያ ነው የምንፈጥረው በዚህ አካሄዳችን። ማንም አምባገነን መንግስትም ሆነ ምንም ኢትዮጵያ ውስጥ ሊኖር አይችልም ወደፊት። ብትንትናችን ነው የሚጠፋው። ስለዚህ መንግስትም ቆሞ ሊያስብበት ይገባል። ሃይማኖት አባቶችም ቆመን ልናስብበት ይገባል። አሁን ወጣቱ እየረገፈ ነው በየቦታው። ይሄ ግፍ ነው። እዛ በጎዳና ወልደሽ እማማ ራበኝ ሲል ፈጣሪ ፍጥሩን ስናንገላታበት ዝም የሚል ይመስልሽ?
በጣም።
ትልቅ ኃጢአት ነው የሚጠብቀን። ስለዚህ ቆመን ልንስተካከል ይገባል ብዬ አምናለሁ።
Very true፣ እውነትህን ነው።
አሁን ጊዜው እሱ ነው እንጂ መተናተን፣ ያኛውም ያኛውን መክሰስ፣ መወቃቀስ ምንም ጥቅም የለውም። አሁን እግዚኦ የምንልበት ጊዜ በእውነት።
ጸሎት እውነት ነው። አሁን እኔ በጸሎት በጣም እስማማለሁ። አዎ፣ እግዚአብሔር ይታረቀን። እውነት ነው።
እና ይህንን ነው እኔ አሁን ማስተላለፍ የምፈልገው።
ይሄ ከዚህ በፊት ሌምቦዬ ቤትህ መተን አልነበረ? እና እቺ በርህ ላይ ሁሌ በጣም እንትን ምላት ከጭንቅላት ያለች ነገር አለች። በርህ ላይ እንደዚህ እንጨት ያለች አለች አሁንም?
አዎ፣ አሁን ያኔ የወገቤ ጊዜ ያነሳኋት።
አዎ፣ ወገብህን በጣም ነው እሷ አባባል በጣም ነው ደስ ያለችኝ።
ዲስክ መንሸራተት።
ስትወጣ ደረትህን ነፍተህ የሚለው ነገር።
አገሯን ያበላሸ ደረትሽን ነፍተሽ ዝቅ ስትይ ስትገቢና ስትወጪ ዝቅ ማለት ቆንጆ ነው። ያንን እንደ ትምህርት ነበር እኔ ለመሰለኝ ዝቅ ብለሽ ስትገቢ ፈጣሪሽን ታስታውሻለሽ። ዝቅ ማለት ጥሩ ነው። አሁን እኛ ያቃተን ዝቅ ማለት ነው። ለዚህ ነው ድሃውም ከድሃውም እስቲ ከአንዱ TikToker ከአንዱ TikToker ጋር እንኳን መበላለጥ ነው እንጂ የሚፈለገው ዝቅ ብሎ መማርን አይፈለግም። ይሄ የብዙዋችን ችግር ነው።
ቆይ ሌምቦዬ፣ ቲክቶክ ስትል ደግሞ ማለት ነው፣ I'm sorry ያቋረጥኩ። ቲክቶክ ስትል ማለት ነው ይሄ የርቃን ፎቶዎች አይተሃል? የሴቶች በብዛት everywhere እየተለቀቀ ነው። ስለሱ ምን ትላለህ?
ነገርኩሽ እኮ ይሄ ሁሉ የዘራነውን ነው እያጨድን ያለ ነው። አሁን ያቺ ሴት ልጅ ታሳዝናለች። ነገ እኮ ልጅ ይኖራል፣ እናት ቤተሰብ አለ። እይ አሁንና ቅድም የነገርኩሽ ነው። እሱ ከዛ ጋር ሁላችንም አብደናል፣ ልናስብበት ይገባል። ገብቶሻል? አሁን አንዳንድ ወንድ አለ በቀለኛም።
በጣም።
ገብቶሻል? በሆነ አጋጣሚ አምናው ፍቅር ስትሰጠው ቀርጿት የሚለቅ አለ።
Exactly.
ገብቶሻል? ከዛ ያቺ ልጅ አንዴ ከመንገድ ከሳተች ነገ በቀለኛ ነው የምትሆነው የወንድ ልጅ።
ያው ጥላቻ ይኖራታል።
ገብቶሻል? አዎ። ከዛ ነገ ያን ትገፋበታለች። ገብቶሻል? ብዙዎቹን አሁን እንትን ስታደርግ በብሶት በበቀል በምናምን ነው የገቡት እና ከዚህ በቀል ብናወጣቸው ጥሩ ነው። አካሄዳችን በጣም እየተንጋደ ስለዚህ አሁን ቅድም እንዳልኩሽ ሁሉም ዝቅታም ቢመኝ ዝቅ ያለ ነው ከፍ የሚለው። ኢየሱስ ክርስቶስ ዝቅ ያለ ነገር ከፍ ይላል።
እውነት ነው።
እኔ ያንን የማደርገው በፊት ዝቅ ብሎ ለምን ዝቅ ብለሽ ስትገቢ ፈጣሪሽ ነው። ዝቅ ብለሽ ለምን ደረት ነፍቶ እየወጣ ይኸው ሀገር በጠበጠ ምን ተረፈ? አሁን እስቲ ምን አለብኝነት በዛ። ትንሽዬ ትናንት የወያኔ ሌባ የነበረ ዛሬ ብልጽግና ማሊያ ቀይሮ አሁንም ይዘርፋል። ከምሬ ነው የምነግርሽ። ምን አለብኝ ይሄ ገብቶሻል። እነዚህ አይነት ሰዎች አሁን አይምሯቸው damage ሆኗል። ለምን ይህ ህዝብ ገብቶሻል፣ ህዝብሽ የዚህ ህዝብ ስቃይ የአንቺ ስቃይ መሆን አለበት፣ መሰማት አለበት።
በጣም መሆን አለበት።
አሁን ይሄ ጠፍቷል።
እውነት ነው።
አሁን የአንዱ ቁስል የእህቱ ቁስል የማይሰማው እየመጣ እኮ ነው፣ የወንድሙ ቁስል።
በጣም ተከፋፍተናል።
ስለዚህ የዚህ ውጤት ነው እና ቆመልና ሳው የሁሉም መደምደሚያ ምን መስልሽ? አሁን የምነግረው እግዚአብሔርን ሰው ወደ እግዚአብሔሩ ቢመለስ አዎ ለምን ህይወት ቅጽበታዊ ነው።
ወደ አምላካችን ሁላችን መመለስ አለብን።
አሁን ከዚህ እንደወጣ ምን እንደሚገጥምሽ አታውቂም።
አይታወቅም።
በቃ ግን አስቢ፣ ያኔ ስታልፊ ነገ ትቀበላለሽ፣ ህይወት ግን ትቀጥላለች። የዘራሽው ግን ያ ጥላቻ ነገ ለትውልዱ ነቀርሳ ይሆናል። ስለዚህ ማለፋችን ስለማይቀር አሁን ቆመን በጎ ነገር ብንሰራ፣ ዝቅ ብለን ብንገባ፣ ዝቅ ብለን ብንወጣ፣ እስቲ ሰው እናክብር።
እውነት።
አሁን እኮ ዝቅ የሚባል ምናምን አይተሽ ከሆነ ለቲክቶክ ለ show ነው እንጂ ከልቡ የሚረዳ ሰው አይተሻል? ቲክቶክ ላይ ለማሳየት
እውነት ነው። ታይታ ነው፣ ሁሉ ነገር ታይታ ነው።
ለሰው ስትሰጪ የራበውን ስታበይው ቲክቶክ ቀርጸሽ
በጣም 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 እኔ ልቤን ነው የሚያመኝ እሱ ነገር በጣም በጣም።
ራበኝ ብሎ ሲመጣልኝ እዚህ ጋር እሱን ቀርጬው ማብላት።
በጣም ህፃን ልጅ አዝላ ለእሷ 200 ብር ሲሰጧት ይቀርጻሉ።
ታዲያ እስቲ ያ ልጅ ነገ እኮ ያ ልጅ ነገ ጠቅላይ ሚኒስትር ይሆናል።
እሱ በጣም ነው የሚያመኝ። በጣም በጣም
ነገ የልጅ እኮ genius ይሆናል።
በጣም በጊዜያቸው ችግራቸው ውስጥ ገብተው ታይታ ነው።
የራስሽ አስቢ። እና በሰው ቁስል የሚያላግጥ ነው ያለው።
በጣም።
አሁን በጣም እያጠፋን ያለነው ማህበራዊ ሚዲያ ነው። በቃ የሰው ልጅንም ለማብላት ቀረጻ ቅንብር ነው። ትክክለኛ የራበውን ሰው የሚያበላ የለም። እንግዲህ ቅንብሩም ነው ያ ሁሉም ውስጥ ሁሉም ሰው ረዳ ምናምን የሆነ መኪና ቆሞ ምናምን ጉራ እንዲህ ሶስት የማይበላ ህዝብ ላይ ምንድን ነው የምትጎሪው?
በጣም በጣም
ያችም ትመጣና ካሜራ እንደ ቤቴ እንዲያወጣል ትላለች። እኔ አይነት ክፍታፍ ምንድን ነው የፈለገ ያውጣ ወርቆ ምን ይሰራላታል? እዚህ ሶስቴ ለማይበላ ህዝብ ምን እንደምትጎርረው መታ ከምሬ እኮ ነው የምልሽ።
በጣም በጣም የሚጎረርበትም ህዝብ አይደለም ኢትዮጵያ ህዝብ።
አያሳፍርሽም? አይደለም እንጂ አያሳፍርም ወይ?
በጣም ነው
እንዴ 90% የሚራብ ህዝብ ላይ እኮ የአንቺ ወርቅ እኮ ቆሻሻ እኮ ነው። የአንቺ ወርቅ እኮ ማንም ዞሮ የሚያየው የለም።
በጣም እውነት ነው።
አስቢያ ሰውዬ እኮ የሚፈልገው ዳቦ ነው።
በጣም
እያበላሹ የሆነ በሬ አርደሽ ካሜራ
ካሜራውን ቁጭ አድርገን
ከዛ ካሜራ ይቀረጻል። 100,000 ብር ቢያወጣ 300,000 ብር እዚህ ጋር ያገኝበታል።
በደንብ ያገኛል። እና ታዲያ ንግድ ነው።
ንግድ ነው እኮ የያዘው። እግዚአብሔር እኮ ቀኝሽ የሚሰጠው ግራሽን አየው።
አየው ነው የሚባለው። Exactly።
ስለዚህ ያ ነገር ነው መሆኑ። ስለዚህ ቅድም ጭንብላችንን እናውልቅ። እግዚአብሔር ሰውን ስንረዳው ወንድሙ ርቦታል እኮ፣ ወንድሙ ርቦት እዛ ጋር ለሾ ሲያፈስ ነው የምታየው። መጀመሪያ ወንድምሽን አብዪው ነው እሱም የሚለው፣ ወንድምህን ጠልተህ እኔን ብታፈቅረኝ ምን ጥቅም አለው? ስለዚህ ወንድሞቻችን እህቶቻችን እዛ ከጎን ያለውን ወንድሙ ርቦት እዛ ጋር ሄዶ ለእኔ ቢጤ 10 10 ብር ዘርዝሮ 1,000 ብር ሲያድል ታየዋለሽ። ለወንድሙ አብልቶት ቢሄድ ነው እኮ ፈጣሪ የሚጸድቀው።
ወንድሙ ጎረቤት
ያ የኔ ቢጤ እኮ 100,000 ብር አለው። ለምን ያ የኔ ቢጤ ስራው ነው፣ ሁሌ ይለምናል።
እውነት ነው።
ለብሶ የራበው ነው ኢትዮጵያ ውስጥ ያለው።
እውነት ነው።
ለብሶ እርቦታል። ሲያሳዝንሽ አንድ አሁን ገጠመኝ፣ መንገድ ላይ መብላት እወዳለሁ እና በፌስታል አድርጌ እየበላሁ ከጓደኞቼ ጋር እየበላ አንዱ መጥቶ ቆመ፣ ደነገጠ። ከዛ እኔ ና አልኩት። ሳየኝ እኔን ደስ አለው ማለት ሌሎች እኩል የለበሱ ስለሆነ ፈርቶ ነበር። ከዛ መጣና ከዛ በላ። ከዛ እንደ ራበው በጣም ነው እና የሆነ አንድ ሽሮ ጨመርኩኝና ሰጠሁት። በደንብ ጥርግ አድርጎ በላና እምባው መንታ መንታ ወረደ። ምን ነው?
የኔ ጌታ።
3 ቀን ምግብ ከበላሁ።
ወይኔ የኔ ጌታ።
ዋጋ ይጠጋ በስመ አብ በጣም አመሰግናል ብሎ አቀፈኝ ምናምን እና እንዴት ነው
አሁን እኮ የሰው አይንን በቃ ደፍሮ የወጣው የኔ ቢጤ እኮ ምንም ማለት አይደለም።
ታዲያ ማንንም በቃ በቃ ማንም የኔ ቢጤ ነገርኩሽ እኮ 50,000 ብር ይዞ ነው የሚለምንሽ።
በየቤቱ ያለው ነው። በጣም በጣም
100,000 ብር እሱ ስራው ነው እኮ።
አሁን በየቤቱ ነው ወጥቶ መለመን ያፈሩ ሰዎች ስንት አሉ።
አዎ ኩል ሆኖ ለብሶ አልኩሽ።
በጣም በጣም።
ነፌ ራበው አለ። አሁን ደግሞ በፊት ያኔ ቀረጼ ላይ ተናግሬያለሁ። በችርቻሮ ዘይት እየኖረ የ10,000 ብር ስልክ የሚይዝ ኢትዮጵያዊ ነው። ከምሬ ነው። አሁን ይሁ ላዩን አሳምሮ ውስጡ ባዶ ነው። የ120,000 ብር ስልክ ይዞ ሲዞር ታይዋለሽ። መቼ እንደምንሰለጥን አስቢው። በዛ ብሩ የሆነ ጀብሎ ቢጀምርስ ምን አለበት? ዝቅ ወይ ቀን ስራ ቢሰራበት እህቱን ወይ ዘመዱን አስቸግሮ ያን ስልክ ይዛል። አሁን cover ብቻ ሆነ። አሁን ይሄ ነው እኮ አሁን ልለይማችው የተራበውን ካልተራበው መለየት የከበደው ይሄ ነው።
እውነት ነው። በጣም እውነት ነው።
ለምን ከላይ ስተታችሁ ዘንጦ ልሻ ምን ብሎ ግን ውስጡ ባዶ ነው።
እውነት ነው።
ይመጣና የታክሲ ይዘሻል ይልሽ።
እኔም እንደዚህ አጋጣሚ ይሄ የሙት ዓመት ምናምን ሲከበር ምግብ ይዘህ ትሰጥ የለ ለነዳያኖች፣ ጭራሽ የማትጠብቃቸው ሰዎች እየተሯሯጡ መጥተው ይቀበሏል። ወጣቶቹ በስነ ስርዓት ልብስ ያደረጉ ምናምን እና ከኔ ቢጤው በላይ የሚራቡት እነሱ ናቸው።
በጣም ለቅሶ ቤት አሁን ውሰጂ። ስማ፣ አሁን ለቅሶ ቤት ያው ደስ የሚለው እግዚአብሔር ያው የዝም ቤት ነፍስ ይማር ምግብ ያው ጎረቤትሽ ይሁን ዘመድ ይሁን ስለማታውቂው እንጂ ዝም ብታጠኚ 20% የሚገቡት የራበው ሴቶች ሆኑ ነፋል ሀገራችን።
ነው። እውነት ነው።
ለምን ብትቆሽሽ አገርሽ ላይ ችግር ነው፣ አበድሽ ትባያለሽ። ያላትን አጣጥባ ጽድት ብላ የግድ ሆዷ ወደ ባዶ ነው።
ሆድ እየተራበ ወይኔ
እና እንዴ የዛሬ ስንት ዓመት እንደዚህ አይነት ገጠመኝ ጋር እና ልጅቷ ለካ ርቧታል፣ ኩል ናት። እና እኔ ደግሞ እንዲህ አይነት ታዩ ይታወቀኛል በሆነ መንፈሴ ማለት ነው ደስ የሚልሽ። እና እህታችን ምናምን ስላት ስተይኝ በቃ ፈርታለች። ከዛ ነይ ምግብ እንብላ አልኳት። በጣም ተደስታለች፣ ውስጧ ደስ ብሏታል። ግን አይታኝና እንትን ፈርታለች፣ ደንግጣለች። ከዛ እህታችን አይዞሽ ነይ ምናምን ነገር ብያት ከዛ ፊት ለፊት ምግብ ቤት ነበር፣ 4 ኪሎ ሳይፈርስ ነው ያኔ ትዝ ሙሉ ጋሜ ይባላል ቼጉቬራ አሁን ማነው አርበኞች ህንፃ አጠገብ ነበር ድሮ፣ እዛ ነበር የምበላው። እና ከዛ በቃ እየፈራች ነው ስታዩ ደግሞ እዛ ነው ይዣት ከዛ ፈርታለች። ከዛ ያው አስተናጋጆች ምናምን ሌምቦ ምናምን አሉኝ። ከዛ አዘዝኩላት። ከዛ ቁጭ ብለን እየበላ ምናምን በቃ ተጫውተን በጣም ርቧት እንደሆነ አዎ። ከዛ የሆነች አክስት ተብዬ ከክፍለ ሀገር ነው የመጣችው እና ያቺ አክስት ተብዬዋ ብሯ እንደቀጣች ሰው ቤት ሰርታበት እና በጣም ቆንጆ እና ተምራ ከዘጠነኛ ክፍል የቤተሰቦቿ አደጋ ሲደርሱባት እንደመጣች አሁን እቺ ልጅ ነው ያት እና እንደዚህ እና ያኔ በቃ አስብ ነበር እንግዲህ ያው ነገሮች ግፋ ቢል ወደ አስራ ምናምን ዓመት የሆነው እና ከዛ ጊዜ ጀምሮ የብዙ ሰዎችን ህይወት ብዙ ጊዜ ገጠመኝ።
ነው ብዙ አለ እንደ
እግዚአብሔር ደግሞ ጥሩ ለመስማት እድል ተደፍራ የመጣች የእንጀራ አባቱ የደፈራት ብዙ life አይቻለሁ እና ለማንም ያልነገሩትን ሚስጥር የሰው ልጅ ይነግረኛል። በጣም ይገርመኛል። እና ያ ሁሉ እየሰማሁ ስለምን ኢትዮጵያ ፊት የኢትዮጵያ ሕዝብን ኑሮ በብዙዎቹ እንረዳቸዋለሁ። ገብቶሻል? ያ ነው እና ያ ብዙ አይነት ሰዎች አሁን እነዛ ሰዎች ወዴት ይሄዳሉ? አሁን ያቺ ልጅ የተደፈረችው ልጅ ምን እንደምትሆነው አንዴ እንደውም በጣም የሚገርመኝ ታሪክ 89 ላይ በጣም የሚገርመኝ ኮተቤ ጋር ፌርማታው ላይ ቁጭ ብላለች። ወዴት ነው የምትሄጂው ምናምን ነገር ስላት የትም አለች። ከየት ነው የመጣሽው? ከደሴ አለች። ከዛ ምን አሁን ማለት የለኝም አለች። ነይ ግቢ አልኳትና አስገብቻት ይዣት 4 ኪሎ ሻምና ግቢ ይባል ነበር። የሺ ነፍሷን ይማረዋል። እሷ ጋር ነው አልጋ የምናድረው እና የሺ አንቺ ጋር ትደር ነው። ከዛ ለካ ነፍሰ ጡር ነች። ያት በ14 ዓመቷ ነው ያረገዘችው። ይሄ ከዛ ተደፍራ life ዋን ብዙ ነገረች፣ እንዴት እንደሆነ life ዋን ምናምን እና በቃ እያዘንኩኝ ከዛ ጩጮ እዛ ሆነች፣ እዛው አደገች፣ እዛው በቃ በት በት እያለች ያው የ4 ኪሎ እንትን እያለች ልጅቷ 6 ዓመት ደረሰች። እስከ 6 ዓመት አውቃታለሁ ልጅቷን። እና ከዛ እናትየዋ እንደ ድንገት አረብ ሀገር ትሄዳለች ይመስለኛል። ከዛ 2000 ምናምን ላይ ነው ከሚኒሊክ ወደ ሚኒሊክ እየወጣው እያለ እሷ ጃንጥላ ይዛ ልጇ ልጅ ታቅፋ አላገኛት።
ሌላ ልጅ ወልዳ።
ከዛ ያለም እናትየዋ ጃንጥላ ይዛለች ልጅቷ። ከዛ እንዴ የሚጣኬ እኮ አለ አንቺ ወልዳ ነው እሷ አልኳት። ልጅቷ በ15 ዓመቷ ወልዳ ነው።
የእሷ ልጅ።
በ29 ዓመትሽ አያት ሆንሽ አልኳት። በጣም የገረማት እሷ የኔን ካል 29 ዓመቷ ላይ አያት ሆና ያገጠመኝ የሚገርምሽ እናትየው በ14 ወለደች፣ ልጅቷ በ15። ያኔ እንግዲህ አሁን የምነግርሽ ይሄን 2089 ነው እሷን ይዣት የመጣሁት። ይህ እንደዚህ አይነት life ያሉት በ29 ዓመቷ አያት የሆነች ብዬ በእኔ ያላ ፓኮ ላይ ነበር በፊት የምጽፈው ነፍ ጽሁፎች ነበሩኝ። ያኔ አጫጭር ጭውውቶች ደስ ይሉኝ ነበር እና እንደዚህ አይነት እና በ29 ዓመቷ ተርክ ነበር ለብዙ ሰዎች።
ጌታዬ ሆይ።
እና ያቺ ልጅ ነው አሁን እስኪ በ29 ዓመቷ አያት ሆነች። ሳትፈልግ በግዷ የተደረሰ አስብ። እና በያ አይነት አሁን እንደዚህ አይነት ይቺ እንኳን በመልካም እሺ፣ ከዛ አረብ ሀገር ሄደች፣ እናትየዋ ተለወጠች፣ ጥሩ አየች፣ ዳነች ልበልሽ። ሌሎች ውስጥ ደግሞ ሰው ያላያቸው
ኧረ በጣም በጣም ብዙ አለ።
ያ ሰው ደፈራቸው ልበልሽ። ከዛ እነዛ ሰዎችን አሁን የምታያቸው ነገ ብር ያገኛሉ። ሀብት አሁን ቴክኖሎጂ ረቋል። ምን እንደሚኖራቸው በቀል ለሰው ልጅ ያላቸው ጥላቻ ለወንድ ልጅ ያላቸውን ጥላቻ አስቢ።
የወንድ ልጅ ጥላቻ ራሱ እኮ በጣም ከፍተኛ ነው። ኧረ በጣም።
ስለዚህ ራቁቷን አይደለም ምንስ ብታሳይ ትደንቅሻለች።
በጣም በጣም እውነት ነው።
ገብቶሻል። በቀል እኮ ነው የነሱ እና ያን ስላልተረዳ ነው በእንደዚህ አይነት ዙሪያ ብዙ የተጎዷል።
እንዴ በጥላቻ ነው እውነት ነው።
በእንጀራ እናት በእንጀራ አባት ማለት መደፈር ማለት እዩ። አጎት ተብዬ ተብለሽ አባጎት መደፈር እዩ።
በጣም።
እኔ ብዙ ሰዎች ህይወት አለ ያው ማውራቱ አልፈልገውም ነው። እና በእንደዚህ አይነት ያኔ 89፣ 90፣ 91፣ 92፣ 93፣ 94፣ 95 ድረስ ብዙ አይነት የሰው ልጅን ስቃይ አይቻለሁ።
ኧረ አሁንስ የሚሰማው
አዎ እምልሽ ያኔ እና እነዛ ሰዎች አሁን ይኸውልሽ ኃይል፣ ጉልበት፣ ብር አላቸው እና ያንን ነገር ለምን እንደሚተገብሩት ገብቶሻል? ያን ልጅነት አንቺ ይኸውልሽ የ8 የ7 ዓመት ልጅ ሆነሽ የያዝሽውን ቂም ገብቶሻል?
የምትሰማው ነው አይጠፋም፣ ከጭንቅላቱ አይጠፋም።
ነገ power ሽን ይጨምረዋል። ገንዘብ ኃይል ሲኖርሽ አሁን እነዛ ሰዎች በዚህ እድሜ 30 ደርሰዋል፣ 25፣ 28፣ 30። እና አስቢው ለሶስት ሆና የተደፈረችን ልጅ ያት አሁን ለወንድ ልጅ ያላት ንቀት አይደል ለሀገሩ ያላትን ንቀት እዩ።
እውነት ነው።
ስለዚህ እንደዚህ አይነቶችን ቁስሎች አሁንም ያንን ነገር እየደገምነው ነው ያለነው። አሁንም ለቢዝነስ ብለው ከገጠር የሚያስመጧቸው ልጆች የራሳቸው ልጆች የተሻለ ትምህርት ቤት ያስተምራሉ። ያ 16 ዓመቱን ልጅ ሳንፎርድ አድርሶ ሴት ልጁን እሱ ግን መጥቶ እዚህ ቦሌ አስደውሎ የ16 ዓመት ልጅ ትሆንልኝ ይላል። ይህ ንፍጣም አስብ፣ ልጁን ይዞልት ቢመጡስ?
በጣም።
አንቺ እኔ አሁን ልጁን ባደርግ ልጄን ደፈረ ብሎ አይገለኝም? እሱ የሚደፍረው የማንን ልጅ? እንዲህ አይነት ሰዎች ነው ያሉት። ይህ በበራቸው የሚያስ አሁን ትልቅ እድሜሽ ገፍቶ ሁለት ጸጉር ሶስት ጸጉር አውጥተሽ የአስራ ምናምን ልጅ ይዘሽ ስትሄጂ አያሳፍርም?
በጣም፣ ኧረ በጣም።
የራሳቸውስ ልጆች
በጣም።
እና ሁሉም ገብቶሻል። ይሄ መሰማት አለበት።
እውነት ነው።
እና ይሄ እዚህ ጥርቅም ነው ሀገራችን ላይ። ስለዚህ በብዙዎቹ ነገር ሰው ልጅ ለምንድን ነው ወደዛ ውስጥ የገባው ብለሽ ማሰብ አለብሽ። ያቺ ልጅ በምንድን ነው የሆነችው? ያ ልጅ እንዲህ ሊያደርግ የቻለው አሁን ይህ እስቲ ሚዲያችንም ዜናችንም በሬዲዮም በምናምን አከሌ እንዲህ አይነት ገደላት ምናምን እንደዚህ አይነት ጨፈጨፋት ምናምን ነው የሚባለው። ከዛ ዜና ሆኖ ነው የሚወራው። ግን ያ ዜና ያንን ነገር በስነ ልቦና እዛ ገጠር ሄደሽ እነዛ ባለትዳሮች ምን ገጠመን?
እንደዛ ነው መስተካከል ያለበት።
አዎ እንዴት ነው ልጆችን አድርገው እንዴት ነው ያ ቂም የተያዘው? ፍርድ ቤት የመጀመሪያ ጊዜ ሲቀርቡ በስነ ልቦና አክመሽ አስታርቀሽ ፍርድ ቤት ገብቶ ተካሰው ከወጡ በኋላ ነው ወንጀል የሚፈጸመው። አስቢ። ሁለተኛ ዙር ግን እዛ ጋር አድርገሽ የልጁን አስተዳደግ ማወቅ፣ የእሷን አስተዳደግ ማወቅ ገብቶሻል።
እውነት ነው።
እሱ በሴት ተበድሎ ሊሆን ይችላል ያደገው፣ እሷ በወንድ ተበድላ ሊሆን ይችላል ያደገችው።
እውነት ነው።
እና ይሄ ነገሮች መኖር አለብን። እና አሁን ፈራጅ ከመሆን ገብቶሻል የሰው ልጅን ችግር ማወቅ እና ጊዜው ይሄንን ነው አሁን። እና ለዚህ ነው እግዚአብሔር ልቦናችን ይስጠን። ወደ እግዚአብሔር ለምን ወደ እግዚአብሔር ካልተመለሽ ይሄ ልቦናሽ አይገዛውም።
እግዚአብሔር ይታረቀን፣ ወደ እግዚአብሔር ነው መቅረብ ያለብን። ነው።
እና ብዙ ጊዜ ዓለማዊ ትምህርት ነው የምንማረው፣ መንፈሳዊን ትምህርት ግን ረስተነዋል።
ወደ መንፈሳዊ ነው በጣም መቅረብ ያለብን። እውነት ነው።
መንፈሳዊ ትምህርት ስትማሪ ነው ሩሩ የምትሆኚው፣ ስለ ሰው ልጅ ችግር የምታውቂው፣ ስለ ሰው ልጅ ታዝኛለሽ። አሁን ይህ ውስጥ የሰው ልጅ አዘኔታ የለም እኮ፣ ማስመሰል ብቻ የቲክቶክ የቅንብር አድርገው መልቀቅ አስቢ።
ወደ እግዚአብሔር ነው እኛ መቅረብ ያለብን። እግዚአብሔር ይታረቀን።
ስለዚህ አሁን ወደ ፈጣሪያችን ከእንደገና ደግሞ አማኝ አማኝ መጪው ሳይሆን አሁን ብዙዎቹ ከልብ በቃ ቤተክርስቲያን ነኝ ብሎ ፎቶ አሁን እኔ ብዙ ገዳማቶች ለምን እንደማታነሰው ሌምቦ ፎቶ አላነሳም።
ከልብም አማኝ መሆን ነው።
እምነትሽ ውስጥሽ እዛ ጋር አይደለም።
ከልብ እውነት ነው።
አሁን ሌምቦ እዛ ጋ ሄደህ አይደለም በቃ ታሪካዊ የሆነ ቦታ ቀርጻለሁ እንጂ ሃይማኖት ስላልኩ እዚህ እንዲሆኝ እንዲህ ለምን እንደምቀርጽ እምነትሽ የራስሽ እምነት በተግባር መገለጽ እንጂ ያለበት በ show አይደለም።
ታይታ እውነት ነው። እውነት ነው።
እና ያንን ነው አሁን ሰዎች ብዙ ጊዜ ይሄዳሉ። እኔ አማኝ ነኝ ነጠላ ለብሳ ታታያለች ዘማሪ። እስቲ አሁን ብዙ ዘማሪዎች ምናምን ነጠላ የሚለብሱ እዩ እስቲ ቲክቶክ ላይ ብዙ ፉክክር ነው የያዙት። ሜካፕ ፊቷ ላይ ያዝ የተቀባችው የእግዚአብሔር ሰው ነች። ተለቅልቀው የእግዚአብሔርን ክር አድርገው ምናምን ከዛስ ደግሞ እንደኛው ቲክቶክ ላይ የሆነ ስድስት ወይ ጆሮ ጉትቻ አድርጋ ምናምን ጎጥ እያደረገች ትታያለች። ይህ እስቲ ማስመሰል ሃይማኖትሽንም እንዴት እንደምት እና ለ show አይደለም በቃ ካሳየች አንዱ ነው ሃይማኖቷ ልቧ ነው እምነቷ ነው ያን መሆን እኔ ኦርቶዶክስ ነኝ እንዲህ ምናምን ብለሽ ኩኩሉ ብለሽ እዛ ጋር ሜካፑ ምን ፊታቸው ላይ እስቲ ያለው ሜካፕ እግዚአብሔር ቤት እንይ ውስጥ ምንድን ነው ማቆሽ ነጠላ ስለብሽ እኮ ክብር መሆን አለበት።
እውነት ነው። እሱም ልክ ነው።
ገብቶሻል? ሃይማኖታችን ማክበር እና ለ show ን ባያደርጉት ወጣቱ ገብቶሻል?
እውነት ነው።
እምነታችን በልባችን እምነታችን በተግባራችን መለወጥ። እዚህ ጋር አጠገብሽ ያለውን ወንድምሽን እህትሽን ሳትወጂ አማኝ ነኝ ማለት ከንቱ ነው።
እውነት
እህት ወንድም ደግሞ ሲባል እግዚአብሔር ልዩነት አልፈጠረብንም። ሁሉም እህትም ወንድምም እናትም አባትሽ እናት አባት አክብሩ ሲባል እኮ ያንቺን እናት አባት ብቻ የሌላውንም የሌላውን እናት አባት እየናቅሽ ያንቺን ብታከብሪ ትርጉም የለውም።
ነው። እውነት ነው። ምንም ትርጉም የለውም። እውነት
እና እግዚአብሔር ልቦናችንን ይስጠን ነው የምለው።
አሜን አሜን። ሌምቦዬ በጣም አመሰግናለሁ።
እሺ።
በጣም አሪፍ ቆይታ ነበር ያደረግነው። ሌምቦዬ ስለመጣ ጥሪያችንን አክብረህ በጣም አመሰግናለሁ ሌምቦዬ።
እኔም እናንተን አመሰግናለሁ። ወደፊት እግዚአብሔር ካለ ብዙ ነገሮች ትውልዱን የሚቀይረው ነገር መስራት እፈልጋለሁ።
በጣም ብዙ ነገር በደንብ እውነት ነው።
እና ያ ነው በቃ እና ሁሉም ወጣት ልቦና ይስጠው። በዚህ አጋጣሚ ደግሞ የኢትዮጵያን ሕዝብ ከልብ አመሰግናለሁ። ባለውለታዬ ነው። ሁሉም የጠየቀኝ ያጽናናኝ ከጎን የሆኑና የኢትዮጵያን ሕዝብ ከሁሉንም አከብራችኋለሁ፣ ወዳችኋለሁ። ሰላማችሁ ይብዛላለሁ።
አሜን አሜን። ሌምቦዬ እናመሰግናለን። ከሌምቦ ጋር የነበረን አሪፍ ቆይታ እንግዲህ ይሄን ይመስል ነበረ። በቀጣይ ሳምንት ደግሞ ከአዲስ እንግዳ ጋር እስከምንገናኝ ድረስ ቻው።